አለ። እንግዳዬ መጋቢ ቢንያም ሽታዬ ይባላሉ።
በጣም ነው የማመሰግነው እንግዳ አድርጋችሁ ስለጋበዛችሁ።
መጋቢ ኖት?
መጋቢነት የባርነት ስም ነው። ዘመኔን ሙሉ ደጋግ መጋቢ ሆኜ ለመጨረስ የምጥር ሰው ነኝ። ምናልባት ከጥቂት ጊዜያት በፊት ታስሬ ነበር፣ ያው እንደምታውቂው። በዚህ አጋጣሚ ስላመጣሽልኝ ቆንጆ ምሳ ሁሉ በጣም ነው የማመሰግነው። ጋዜጠኛ እስር ቤት ይፈራል ብዬ ነው የማስበው እና
እርስዎ መጋቢ አሉት ወይም አባት አሉት? መንፈሳዊ አባት?
አዎ፣ በጣም። አንዳንድ እኮ ሚስትም እኮ መጋቢ ነው የምትሆነው እና ያለ ጥርጥር 100%።
ፓስተር ኢትዮጵያዊ ኖት? በምን አወቁ? በምን አረጋገጡ? ከየት አገኙ?
የቀበሌ መታወቂያ ላይ የአማራ ኦሮሞ የሚለው ስላናደደኝ እኔ አልጠቀምበትም ነው። በእሷ አትምጭብኝ በኢትዮጵያዊነት ላይ። ትላንትና ንጉሥ ኃይለሥላሴ ነበሩ፣ ከዛ ደርግ ነበረ፣ ከዛ በኋላ ኢህአዴግ ነበር፣ አሁን ብልጽግና ነው፣ ነገ ደግሞ ሌላ ይመጣል፣ ይታለፋል። ከኢትዮጵያ አምልጠሽ ሰማይ የምትገቢበት ክርስትናም የለንም በነገራችን ላይ ማለት ነው። አንዳንዶች የሃይማኖት ተቋም እንደነ Seventh Day አድቬንቲስቶችን ያየናቸው በዛን ቀን ነው። በኢትዮጵያ ቤተክርስቲያን ታሪክ ገና ብዙ መፈወስ ያለበት ብዬ የማምነው ነገር አለ።
በየትኛው ቤተክርስቲያን?
በወንጌል አማኞች። እኛ የወንጌል አማኞች አይተሽ ከሆነ ከዛም ከዚህም ዘራፊዎች ነን። ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ነው የምታደላው ምናምን ይለኛል። እኔ የቴዎሎጂ ተማሪ ነኝ። የኢትዮጵያ ኦርቶዶክስ church ን አላቃትም ነው። አገር በቀል የወንጌል አማኞች አለን። አልፈን ተርፈን ደግሞ ከሉተራውያን አሉ።
አገር በቀል ማለት ነው።
አገር በቀል ማለት ለምሳሌ አማኑኤል ቤተክርስቲያን ሙሉ ወንጌል ለምሳሌ የተመሰረተችበት ነገር ታሪክ ስታጠኝ የሙሉ ወንጌል 65 ዓመቷ ነው። ኢትዮጵያውያኖች ዓለም ማያ ላይ ይጸልዩ ነበረ። መንፈስ ቅዱስ ወረደባቸው።
እኔ 81ዱንም አነባለሁ፣ 66ቱንም አነባለሁ።
ግን አሁን ሶስቱ ቤተ እምነቶች አንድ አድርገው የሚያምኑት 66ቱ ነው አይደለም?
66ቱ ነው።
ይሄ የ11 ሰዓቱ ትምህርት አሁን አይናፍቅሽም? እኔ አንዳንድ ጊዜ እሰማለሁ።
ስብከተ ወንጌል በጣም ደስ ይላል።
ስብከተ ወንጌል።
ከ10 ዓመት ምናምን በፊት አንድ ሰው ጴንጤ ነው ከተባለ ቤት ኪራይ አያገኝም፣ እድር አይገባም፣ እቁብ አይገባም፣ በጣም ይገለል ነበር።
ኦርቶዶክስ ቤተክርስቲያንን ግን deeply በ theology college በአስተምሮ ታውቂያታለሽ ብዬ አላስብም።
ስለማቃት ነው አሁንም የማከብራት፣ ስለማቃት ነው ማንም ተነስቶ ሲናገራት የሚከብደኝ፣ መቀበል የሚያቅተኝ። ወደ ሙስሊም ለምን አይመለስ? ወደ ኦርቶዶክስ ለምን አይመለስ? ወይ ወደ ምንድን ነው? ምን ይዛችሁ ነው?
ይኸውልሽ የኔ ጩኸት እኮ ነው።
ሰላም ጤና ስጥልኝ። የተወደዳችሁ የሃርመኒ ቲዩብ ቤተሰቦች እንዴት አላችሁ? ይህ የኔ ኢትዮጵያ የተሰኘው ዝግጅታችን ነው። አዘጋጅቼ የማቀርብላችሁ እኔ ፍሬዘር ነጋሽ ነኝ። እንግዳ አለኝ። እንግዳዬ መጋቢ ቢንያም ሽታዬ ይባላሉ። መጋቢ ቢንያም እንኳን ደህና መጡ።
እንኳን ደህና ቆያችሁኝ ፍሬ።
ካሉት ጊዜ ላይ ቆርሰው ስቱዲዮ ድረስ መጥተው ውይይት እንዳናደርግ ፈቃደኛ ስለሆኑ እጅግ አድርጌ አመሰግናለሁ።
እኔም በጣም ነው የማመሰግነው እንግዳ አድርጋችሁ ስለጋበዛችሁ።
መጋቢ ቢንያም ሽታዬ ይላል ማዕረጎት፣ መጋቢ ይላል ወይ ከስሞት በፊት ያለውና መጋቢ ኖት?
መጋቢ ነኝ። መጋቢ መገበ፣ አገለገለ። በነገር መጋቢነት የባርነት ስም ነው። የክርስቶስ የባሪያ የአገልጋይነት ስም ነው። ዞሮ ዞሮ ምን እንመግባለን የሚለውን ነገር ማሰብ ትልቅ ነገር ነው። እኛ ደግሞ የክርስቶስ አገልጋዮች ነን። ስለዚህ የክርስቶስ መንገድ፣ ቀናዩን መንገድ፣ የክርስቶስ የሚያዋጣውን መንገድ ለትውልድ የምንመግብ ደጋግ መጋቢዎች፣ መጋቢም አይነት አለው በነገራችን ላይ ደጋግ መጋቢ የሚባል አለ እና ዘመኔን ሙሉ ደጋግ መጋቢ ሆኜ ለመጨረስ የምጥር ሰው ነኝ። የመጋቢነቴ ለሰው ልጆች ሁሉ መጋቢ የሆነው የክርስቶስ ኢየሱስን መንገድ ፈለግ አደራረግ ለትውልድ ማሳየት ነውና መጋቢ
መጋቢ ኖት። ለሰው ልጆች ሁሉ የክርስቶስን ሕይወት ወይም የክርስቶስን መንገድ ማሳየት ግን የት ቦታ ነው የሚሰብኩት? Church ከፍተው፣ ቤተክርስቲያን ከፍተው ወይስ የት ቦታ ነው የሚሰብኩት?
እንግዲህ ምንድነው ፍርዬ፣ በመጀመሪያ ደረጃ በጣም በዚህ አጋጣሚ በጣም ላመሰግንሽ የምፈልግበት መንገድ አለና የክርስቶስ መንገድ የት የት ይወራል ከተባለ ምናልባት ከጥቂት ጊዜያት በፊት ታስሬ ነበር፣ ያው እንደምታውቂው። በዚህ አጋጣሚ ስላመጣሽልኝ ቆንጆ ምሳ ሁሉ በጣም ነው የማመሰግነው። ከጋዜጠኛ የጠየቀኝ ሰው የለም በነገራችን ላይ እና ጋዜጠኛ እስር ቤት ይፈራል ብዬ ነው የማስበው እና አንቺ ግን ደፍረሽ መተሽ ጠይቀሽኛል። እንግዲህ የት የት የእግዚአብሔርን ቃል ሰው ይመግባል የሚለው ነገርን ካስብን በተለያየ ቦታ ይመግባል። በቤተ ክርስቲያን ይመግባል፣ በጎዳና ላይ ይመግባል፣ በእስር ቤት ይመግባል፣ በየቤት ይመግባል፣ በተለያየ ቦታ ብቻ ሌላውን abuse የማያደርግ፣ የማይረብሽ። የክርስቶስ መንገድ ቀናይነት ስንል ሁከት የለባትም፣ ረብሻ የለባትም፣ ፍቅር ነች። ስለዚህ እሱም እንደተናገረው እንዳደረገው ከሱ ፈለግ ተከትለን በተለያየ ቦታ እንመግባለን። ይሁንና ደግሞ እንደ ተቋም አደረጃጀት እኔ ላለፉት 21 ዓመት ግድም በኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ክርስቶስን በተዋወቅኩባት ቤተክርስቲያን ወይም በ international ስያሜው በ Assemblies of God Church በዛ ነበረ ስመግብ የነበረው።
ከደህንነት ተማሪነት እስከ መሪነት በዛ ቦታ ላይ አልፌያለሁ። አሁን ደግሞ እንደምታውቂው ይሄ ሚዲያችን protection ስለሚያስፈልገው በተቋም ደግሞ የሚያስኬድ ብዙም ነገር የለም። ምክንያቱም ተቋም ስትይ የሽምግልና አገልግሎት አለ፣ ቦርድ የሚባል ስላለ እኔ የገዛሁትን ሀሳብ ሁሉም አይቀበለኝም። ለምሳሌ እኔ አሁን መጋቢነቴ ሀገራዊ መጋቢ ነኝ። በነገራችን ላይ ኢትዮጵያን የማስተዋወቅ መጋቢ ነኝ እና አሁን በግሌ የእግዚአብሔር መንግስት እውነት የሚል church አይደለም አገልግሎት አለኝ። የኔ የመጋቢነቴን አገልግሎት በሺዎች ለሚቆጠሩ ሰዎች ምናልባት በ48 ሰዓት ውስጥ ከ5,000 ሰው በላይ ከ6,000 ሰው በላይ የሚከታተለኝ የራሴ የዩቲዩብ ቻናል አለኝ። አልፎ ተርፎ ደግሞ ስልጠና፣ ኮንፈረንሶች፣ የተለያዩ ነገሮች እናደርጋለን። በሀገራዊ አቋም ዙሪያ ደግሞ የተለያየ ነገር እናስተጋባለን። እንዳልኩሽ ጌታችንና መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርት ነበሩት። አልፎ ተርፎ ደግሞ የተሰበሰቡ ህዝቦች ይመግብ ነበረ። አልፎ ተርፎ በመቅደስ ሄዶ ያገለግል ነበረ። ወንዝ ዳር ሄዶ ታንኳ ተውሶ ያገለግል ነበረ። ከኔ ተማሩ ስላለ ሐዋርያው ቅዱስ ጳውሎስም ልክ እሱ እንደሄደበት ነው የሚሄደውና እኔም ለምሳሌ ዛሬም ልመግብ ነው የመጣሁት። ኢትዮጵያዊነትን ልመግብ፣ የክርስቶስን መንገድ ልመግብ ነው እና መጋቢነት ገደብ የለውም። የአንድ ተቋም መሆን አይቻልም። የመዳን መንገድ የገባው ሰው የሚናገረው ነገር በተለያየ ቦታ ነው። ጨከና አድርጌ ልንገርሽ፣ እኛ አንገባም እንጂ ስለ ጌታችንና ስለ መድኃኒታችን ስለ ኢየሱስ ክርስቶስ ሲናገር ወደ ሲኦል ወረደ ወንጌልንም ሰበከ ይላል እና ሲኦል ሄዶ ሁሉ ይለናል መጽሐፍ ቅዱስ ማለት ነው። እና መጋቢነት compound የለውም። እዚህ ቦታ እዚህ ቦታ የሚል ነገር የለም። ደጁ በተከፈተልሽ እሱ በማይከለክልሽ እሱ የሚከለክልሽ ቦታ አለ። ለምሳሌ ሐዋርያው ቅዱስ ጳውሎስ እንዳልሄድ አንድ እጅ ከለከለኝ ብሎ ሲናገር እና ነገር ግን ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ሁሉ ስበኩ ተብሎ ስለታዘዝን በየቦታው ያዳነንን የረዳንን ከድቅድቅ ጨለማ ወደሚደነቅ ብርሃን ያወጣንን የመድኃኔዓለምን ስራ ለትውልድ እናስተምራለን። ከሞት በኋላ ህይወት አለ። የኔና የአንቺ ህይወት በ70ና በ80 የታጠረ ነው። ከዛ በኋላ ግን ለዘላለም የምንኖርበት ስፍራ አለ። እኔም አንቺም የዳነ ሰው የሚኖርበት ስፍራ አለ። እባካችሁ ለዚህ ጊዜያዊ ነገር አትጣሉ። ዘላለማዊ መኖሪያ አለው። በነገር ሁሉም የሃይማኖት ተቋም እንደዛ ነው የሚያስተምረው። ከሞት በኋላ ህይወት አለ ብሎ ነው የሚያስተምረው። መንገዱ ግን ማን ነው የሚለውን ነገር ደግሞ በግልጽ መጽሐፍት እንደሚል እሱን ለትውልድ እናስተምራለን። የሰው ልጅ ስብዕናን መገንባት እንዳለብን እናምናለን። እግዚአብሔር መፍራት የሚባል ነገር ስላለ ከመዳን ባለፈ ህይወት የሚባል ነገር አለ። ስለዚህ በተከፈተው ደጅ አሁን ዛሬ ስመጣ የማን ነው ሚዲያው ብዬ አልመጣሁኝም። የትኛው ሚዲያ ቢሄድ ጌታዬን ለማውራት ኢትዮጵያን ለማውራት በደስታ ነው የሚሄደው እና ደጅ የለንም፣ ቦታ የለንም። እንደ ተቋም ግን የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ነበርኩኝ። አሁን ግን የእግዚአብሔር መንግስት እውነት በሚል በራሴ አገልግሎት ላይ ተጠመድኩ።
እርስዎ መጋቢ አሉት ወይም አባት አሉት? መንፈሳዊ አባት?
አዎ፣ በጣም በጣም።
ምን አይነት አባት አሉት?
የሚገርምሽ ነገር አሁን አንዳንድ ሰው ፓስተር ቢንያም ሽታዬን ሲያስብ እኔ በግልጽ የምነግርሽ በእኛ ቤተክርስቲያን 8 መጋቢ የሚባሉ ነበር በጊዜው። በእያንዳንዱ እንደ ተቋም የሚቀያየሩ መጋቢዎች ይኖሩሻል፣ senior ፓስተሮች ማለት ነው፣ የበላይ ፓስተሮች። ግን ለእኔ በጣም በህይወቴ ላይ ጥልቅ የሆነ ህይወቴን የሚከታተሉ ከአንድ ሁለት ሶስት መጋቢዎች አሉኝ። አቅጣጫዬን mentor የሚያደርጉኝ ይሄ ይሄ ነው፣ ይሄ ይሄ ነው፣ በክርስቶስ መንገድ የሚመሩኝ፣ መንገዴን ሁል ቀን እንዳቀና እና እንድፈትሽ የሚያደርጉኝ እኔ መጋቢዎች አሉኝ። ከነዚህ መጋቢዎቼ ጋር በተለያየ ዘመን አልፋለሁ፣ አብሬ ጊዜ ይኖረኛል፣ እወያያለሁ እና መጋቢ መጋቢ ይኖረዋል። በነገራችን ላይ መጋቢ መጋቢ የሌለው ቀን ነው። ግን ከሁሉ በላይ ደግሞ እስከ ዓለም ፍጻሜ ድረስ ከእናንተ ጋር ሆናለሁ የሚል ደግሞ መጋቢ አለን። ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሁል ቀን ከኔ ጋር አለ፣ ከአንቺ ጋር አለ፣ ይናገራል። በምክሩ ግሩም ነው። ከሰማ ነው አባ አባ ብለን የምንጮህበትን የልጅነት መንፈስ ሰጠን። አጽናኙ እግዚአብሔር መንፈስ ቅዱስ አለ እና እግዚአብሔር ከኔ ጋር አለ። እንዲሁም ደግሞ እኔን mentor የሚያደርጉኝ የሚመክሩኝ መጋቢዎች አሉ። የኔ የምላቸው አሉኝ። አንዳንድ እኮ ሚስትም እኮ መጋቢ ነው የምትሆነው እና ከአንድ ሁለት ይሻላል አይደለም የሚለው እና ብቻሽን የጨረሰ መጋቢ የለም። እርግጠኛ ነኝ የኔ መጋቢዎችም የእነሱ መጋቢ አሏቸው፣ የሚከተሏቸው መጋቢ አሏቸው እና ነገር ግን ዘላለማዊ መጋቢው ከኛ ጋር አለ ሁል ጊዜ። አንዳንዴ አብረውሽ የሚኖሩ መጋቢዎች የማይኖሩበት ጊዜ ሊኖር ይችላል። በሀሳብ የምትለያይበት ጊዜ ሊኖር ይችላል። ግን ሁል ጊዜ በጎቼ ድምፄን ይሰማሉ ስለሚል ጌታችንና መድኃኒታችን ኢየሱስ ክርስቶስ ሁሌ ከኛ ጋር አለ። እኔ እውነቴን ነው የምነግርሽ እና 21 ዓመት ሙሉ በዚህ ባለፍኩበት ጎዳና መጋቢ አለ። Genuine original ኡ መጋቢ ማለት ነው። እግዚአብሔር መንፈስ ቅዱስ ወደ እውነት ሁሉ የሚመራን። ይልቁኑ ደግሞ በዚህ ምድር ስንመላለስ ሰው ስለሚያስፈልግሽ መጋቢዎች አሉኝ። በጣም ወዳቸውና ማከብራቸው በሕይወቴ ትልልቅ አሻራ የጣሉ እነዚህ መጋቢዎች አሉ።
ፓስተር ኢትዮጵያዊ ኖት?
ያለ ጥርጥር 100%።
በምን አወቁ? በምን አረጋገጡ? ከየት አገኙ? ከቤተሰብ ነው? ከትምህርት ቤት ነው? ከመንግስት ነው? ኢትዮጵያዊ ነኝ ብለው በቀበሌ መታወቂያ ስላሉት ነው?
አዎ። እሱን እኔ አልወደውም፣ አልጠቀምበትም እና እሱን አላምንም። በነገራችን ላይ ኢትዮጵያዊነት የሚለውን ነው እንጂ አሁን አማራ፣ ኦሮሞ የሚለው ግን የቀበሌ መታወቂያ ስላልሽ ነው እንጂ የቀበሌ መታወቂያ ላይ የአማራ ኦሮሞ የሚለው ስላናደደኝ እኔ አልጠቀምበትም ነው። እኔ ግን ፓስፖርቴን ነው በተለያየ ቦታ የምጠቀምበት ማለት ነው። እንግዲህ ኢትዮጵያዊነትን እንዴት ከየት አገኘኸው ለምትዩ መሰረታዊ ነገር እኔ እንግዲህ አምስት ልጆች አሉ። ልጆቼ አባታቸው መሆኔን እንዴት አወቁ? አስበሽ ታውቂያለሽ? ልጆቻችን እንዴት ነው አባት መሆናችን እናት መሆናቸውን የሚያውቁት? ስለዚህ የሚኖሩበት ባህል የሚኖሩበት atmosphere ነው እኔ አባትነቴን እናታቸው ደግሞ እናትነቷን ያሳወቋት። እንግዲህ የኢትዮጵያዊነቴን ኩራትና ኢትዮጵያዊ ብቻ ሳይሆን እኔ ኩሩ ኢትዮጵያዊ ነኝ እና በኢትዮጵያ በቃ የምኮራባት ምንም ትሁን ምንም እናት ኢትዮጵያ ግልጽ ስያሜ ስላላት ማለት ነው። እና እንግዲህ ኢትዮጵያዊነቴን ያስተዋወቁኝ ማናቸው ብትይኝ አኗኗሬን ያስተዋወቀኝ፣ ባህሌን ያስተዋወቀኝ፣ ቋንቋዬን ያስተዋወቀኝ፣ ከሁሉ በላይ የት practice አረካቸው ካልሽኝ እናቴ ጋር፣ እናቴ ስታሳድገኝ፣ ወላጆቼ ሲያሳድጉኝ፣ አብሬ ከወንድሞቼ ጋር፣ ማህበረሰቡ፣ ትምህርት ቤቶቼ፣ የተለያዩ ቦታዎች ላይ እውቀቱ ራሱ እንግዲህ እኔ ኢትዮጵያዊነት በአንድም በሌላ እንደ ዛሬ ሳይበረዝ ባደኩበት አስተዳደግ ማንንም ቢሆን በክርስቶስ አውቃለሁ ነው መጽሐፍ ቅዱስ የሚለው አሁን በተረዳሁት መረዳት። ይሁንና ግን ደግሞ እኔ ኢትዮጵያዊነቴን ራሱ እግዚአብሔር እውቅና ሰጥቶታል። ኢትዮጵያዊ ብሎ መጽሐፍ ቅዱስ ላይ ከ43 ጊዜ በላይ ጽፏል። እንግዲህ ያልተፈለጉት እንኳን አሜሪካንሶች ያልነበሩት በታሪክ የዛሬ 600 ዓመት የተመሰረቱ አገልጋዩ አገሮች በአገራቸው ይኮራሉ። እኛ ግን መጽሐፉ የሚያወሳን ኢትዮጵያዊ ብሎ የሚጠራን መጽሐፉ የሚያወሳን ትውልዶች ኢትዮጵያዊነትን ብዙም focus አናደርግም። ምንድን ነው ኢትዮጵያዊነት መኩሪያ ነው። ስለዚህ ያለ ጥርጥር ፍሬ ኢትዮጵያዊ ነኝ፣ ደግሞም አልፎ የክርስቶስ ባሪያ ሰማያዊ ነኝ ብዬ ነው የማምነው። ከሞት በኋላ ሰማያዊነቴን የአዲሱ ከተማ ነዋሪ ነው የምሆነው። በምድር እያለሁ ግን ኩሩ ኢትዮጵያዊ ነኝ እና በእሷ አትምጭብኝ በኢትዮጵያዊነት ላይ።
መልካም። ለምሳሌ እርስዎ ኢትዮጵያዊ ነኝ ብለዋል። ኢትዮጵያ ውስጥ እየኖሩ ነው። መብቶት ቢጣስ፣ ባህሎት ባይከበር፣ ቋንቋዎት ባይከበር፣ በተለያየ መንገድ ተጽዕኖ ቢፈጠርቦት ኢትዮጵያ አይደለም ለማለት ይችላሉ? ይደፍራሉ?
በመሰረቱ ኢትዮጵያዊነትን የሚያስክድ ሞት ቢሆን ኢትዮጵያዊነቴን አልክድም። በመጀመሪያ ደረጃ እንድትረጅ የምፈልገው ምንድን ነው፣ ኢትዮጵያዊነት ግለሰብ በሚያስተዳድረው ፖለቲካዊም ሆነ አስተዳደራዊ ውቅር የሚወክል አይደለም። ሰዎች ኢትዮጵያዊ ሆነው ለምሳሌ ቅኝ ግዛት እኮ ነበረ። ቅኝ ግዛት እኮ ማለት ቋንቋን የሚያጠፋ፣ ባህልን የሚያጠፋ፣ የሌላ ሀገር ግዛትን ወይም የሌላ ሀገር አኗኗርን የሚያሰለጥን፣ በአንድም በሌላ ባህልን የሚያደበዝዝ ነው የቅኝ ግዛት ትልቁ እሳቤ ማለት ነው።
እንግዛችሁ፣ በእኛ ባህል በእኛ ማንነት የአንቺን አደብዝዞ ማለት ነው። ስለዚህ አልፈን ተርፈን ከሀገራዊ ዓለም አቀፋዊ ማንነትን የማደብዘዣ መንገዶች ማየት ትልቅ ነገር ነው እና እኔ ለምሳሌ የኔን ኢትዮጵያዊነት ፖለቲከኞች የሚሰጡኝ የሚነሱኝ አይደሉም። በእነሱ የፖለቲካ ውቅር ላይ አሰላለፍና አደራረግ ላይ በሚያጠፉት ጥፋት፣ በእኔ ላይ በሚያደርጉብኝ በደልና የተለያየ ነገር፣ እናት እኮ እናት ነች። ኢትዮጵያ እኮ ኢትዮጵያ ነች። እነሱ ያልፋሉ። በነገር ነገስታት ያልፋሉ ይላል መጽሐፍ ቅዱስ። የማያልፍ የእግዚአብሔር ቃል ብቻ ነው። ስያሜው ደግሞ አሁን ኢትዮጵያዊ የሚባለው ነገር አለ። ትላንትና ንጉሥ ኃይለሥላሴ ነበሩ፣ ከዛ ደርግ ነበረ፣ ከዛ በኋላ ኢህአዴግ ነበር፣ አሁን ብልጽግና ነው። ነገ ደግሞ ሌላ ይመጣል፣ ይታለፋል። በእነዚህ በሚያመጡት የፖለቲካ እሳቤ በውጣ ውረድ ኢትዮጵያዊነትን የሚያሸራሽር ምንም ነገር የለም። እርግጥ ነው ኢትዮጵያን ማዳከም በየዘመናቱ ይታያል። ኢትዮጵያዊነትን identity ን ማንነትን የሚያደበዝዝ ነገር ይታያል። ይሁንና ግን በፖለቲከኞችም ሆነ በግለሰቦች የተለያየ ነገር እኔ ውስጥ የተተከለውን ኢትዮጵያዊነት ማንነቴን መሸርሸር አይቻልም። ይሄን ስልሽ ልክ እንደ ክርስትናዬ እንደምከተለው የህይወት ጎዳና የምኖርበት፣ እናትን መካድ አይቻልም። በነገራችን ላይ እናትን መካድ አይቻልም፣ ሀገርም መካድ አይቻልም። ስለዚህ በፍጹም በምናልፍበት በየትኛውም ጎዳና በድህነቷ የምኮራባት ኢትዮጵያ ድሃ በመሆኗ ሀብታም እንድትሆን ደግሞ አቅጣጫ ማሳይ፣ ውበቷን ለትውልድ ማሳይ። አሁን ብዙ ህዝብ ኢትዮጵያዊነት አልገባውም። የኢትዮጵያን ያላትን ነገር ሰው አያውቀውም። ብዙ ብዙ ምሁራኖችም አያውቁትም። አንዳንድ ጊዜ የሆነ group ውስጥ ሲገቡ ነው የማያቸው። ምንም የሆነ የማይጠቅም ማለት ነው። ለኢትዮጵያ ለእናት ግን ብንተጋና ለእናት ወደፋ ቀና ብንል የእያንዳንዳችን contribution የእያንዳንዳችን አስተዋጽኦ ትልቋን ኢትዮጵያ ትልቅ ያደርጋታል ብዬ አምናለሁና በፍጹም በሰዎች መልክ መጥቆርና መሳቅ በእኔ ላይ በሚያልፍ በማንኛውም ነገር ኢትዮጵያዊነትን ማደብዘዝ አይቻልም። ኢትዮጵያዊነት ኢትዮጵያዊነት ነው። በውጣ ውረድ እናት እኮ እናት ነች፣ ምንጊዜም እናት ነች። ስለዚህ እናቴ ለእኔ ምኔም እንደሆነች ኢትዮጵያ ለእኔ ምኔም ነች እና ምኔም ማለት ሁለ ነገሬ ነች። የእሷ ሐዘን ሐዘኔ ነው፣ የእሷ ከፍታ ከፍታዬ ነው። በልጆቿ ጥፋትና በልጆቿ አለማወቅ በሚደረጉ ነገር ኢትዮጵያዊነት አይደበዝዝም። በህይወቴ ላይ ምንም ሊደረግ አይችልም። እርግጥ ነው አንዳንድ ኢትዮጵያዊነትን ያልያዙ ሰዎች ሲንቀሳቀሱ እንደ ሰው ልብ ያዝናል እና እንደገና ደግሞ እናትነትን ሲገፉ እንደ ሰው አዝናለሁ እንጂ ኢትዮጵያዊነትን ማንም የሚቸረኝ ማንም የሚነሳኝ አይደለም። የምኮራበት ማንነቴ ነው። ይሄ ማንነት ደግሞ በትውልዱ ላይ አልተሰራም ብዬ ነው የማምነው። ካለመሰራቱ የተነሳ አሁን ብዙ ችግር አለ እና ያ ችግር ግን ተነስቶ ለትውልዱ ማስተማር አለብን ብዬ ነው የማምነው እና ለእኔ ኢትዮጵያዊነት መኩሪያዬ ነው።
መልካም። እርስዎ እንደ መንፈሳዊ ሕይወት ወይም እንደ ወንጌል አስተማሪነቱ ኢትዮጵያ ኢትዮጵያ ማለትዎት አይጋጭቦትም? መጽሐፍ ቅዱስ አይከለክልም ይሄንን?
በመሰረቱ ኢትዮጵያዊነቴን መጽሐፍ ቅዱስ ካደው አይለኝም። በነገራችን ላይ ካደው አይለኝም። እኔ የክርስቶስ ኢየሱስ ባሪያ ነኝ። ያ መንፈሳዊ አገልግሎቴ ነው። የምኖርባት ሀገር አለች፣ የተወለድኩባት ሀገር አለች። እችን ሀገር ደግሞ በአንድም በሌላ ምድርን ሙሏት የሚል ቃል አለ። አሁን እኛ እንግዲህ አዲሱ ሰው ብለን የምናስበው ነገር አለ። በክርስቶስ ያገኘነው ቤዛነት አለ። ስለዚህ ለእኔ አሁን ኢትዮጵያዊነት አሁን በእኔ አቋም የአሁኗ እኔ የማወራት ኢትዮጵያ ብዬ የማምነው በአደራ የተሰጠችኝ ሀገሬ እንድንከባከባት፣ ለትውልድ እንዳስተምራት፣ እንድገልጣት። በነገራችን ላይ የሰማይ ልምምድን እኮ ነው እዚህ ኑሩት ያለን። ቢቻላችሁ ከሰው ሁሉ ጋር በሰላም ኑሩ ይለናል አይደለ? እንደ መጽሐፍ ቅዱስ ማለት ነው። ሰማይ እኮ ጦርነት የለም። አሁን የምታየው ነገር እኮ ሰማይ የለም፣ ምድር ላይ ግን አለ። እኛ ግን ለዚህ እውነተኛ ነጸብራቅ እንድንሆን ነው ሰማያዊነታችንን በምድራዊ ኑሮ ላይ እንድናሳይ ነው የሚያስፈልገው። እና በመጀመሪያ ደረጃ ኢትዮጵያዊነቴ በፍጹም ከድነቴ ጋር ያጠነክርልኛል። ለምን መሰለሽ? በኢትዮጵያዊነቴ የማገኛቸው ጥቅሞች አሉ። ነፃነት፣ ለምሳሌ የሃይማኖት ነፃነትን እኮ ያገኘሁት እኮ ኢትዮጵያዊ በመሆኔ ነው።
ለምሳሌ ወንጌል እንድሰብክ እድል ሰጥቶኛል። ለምሳሌ ሩቅ አትሂጂ እኮ፣ ኬንያ ሄጄ አሁን እኔ ወንጌል ልስበክ ብዬ ባስብ ኬንያ የሚያኗኑረኝ መሰረታዊ መንገድ አለኝ። ወይ የስራ ፈቃድ ያስፈልገኛል፣ የስራ ፈቃድ ያስፈልገኛል፣ ወይም የተማሪነት ወረቀት ያስፈልገኛል፣ ምክንያት ያስፈልገኛል። ወጥቼ አደባባይ ላይ ለመስበክ ደግሞ የምከለከልባቸው መንገዶች አሉ። የዜግነት መብት። ስለዚህ የዜግነት መብት ደግሞ በመጽሐፍ ቅዱስ በደንብ ጥልቅ ሆነን ብናጠናው ለእነ ሐዋርያው ቅዱስ ጳውሎስ በጣም ጠቅሟቸዋል፣ በቅኝ ግዛት በዛ ዘመን ለተያዙት። ዛሬ ደግሞ ይልቁኑ በቅኝ ግዛት ላልተያዘን እንደኔ ያሉ ሰባኪያኖች አልተጠቀምንበትም እንጂ በሰላም አየሽ፣ አንዳንድ ጊዜ ሃይማኖትን የጸብ የሚያደርጉ ትውልዶች አሉ፣ መጽሐፍ ቅዱስ ሳይገባቸው። ሃይማኖታችን የጸብ አይደለም። በነገራችን ላይ እኔ ክርስትናዬን በፍቅር ነው የማስተዋውቀው፣ በፍቅር ነው የምኖረው። ስለ እውነት ግን እውነትን እየተናገርኩ እሞታለሁ። ስለዚህ ሃይማኖት ማለት ሃይማኖቴን የሚያደበዝዝ፣ ኢትዮጵያዊነቴን የሚያደበዝዝ፣ የሚከፋፍለኝ ሰዋዊ ሀሳብ ቢሆን፣ አጋንንታዊ ሀሳብ ቢሆን እቃወማለሁ። ነገር ግን ኢትዮጵያዊነት ድሮ ለምሳሌ እስኪ ታሪክ ዝም ብለሽ ብታወሺ እኔ ትልቋ ማሳያ ብዬ የማምነው የወሎ ህዝብን ነው። የወሎ ህዝብን፣ ወሎ አሁን ቤተክርስቲያን ሲሰራ ሙስሊሞች ሄደው ይሰራሉ። መስጊድ ሲሰራ ኦርቶዶክስ ክርስቲያኖች ሄደው ይሰራሉ። ተቻችለው ነው። ገባሽ? ባይገባቸውም ኢትዮጵያዊነት ያወረሳቸው ነገር አለ። የሀሳብ ልዕልና የሚባል አለ። ይልቁኑ ደግሞ አሁን እኛ ተምረናል፣ በአንድም በሌላ ፊደል ቆርጥረናል የምንል ትውልዶች እኔ ከየትኛውም የሃይማኖት ተቋም ጋር ሳወራ ሰማያዊ ወሬ አወራለሁ። መንገዴን የማምንበትን ነገር እናገራለሁ። ደግሞ የምኖርባትና የምኮራበትን ኢትዮጵያዊነትን አወራለሁ። ለዚህ ደግሞ simple ነገር ልንገርሽ። ለምሳሌ እናቴን አታንሳ የሚለኝ አለ እንዴ? እኔ አሁን ክርስቲያን ነኝ አይደለ? እናትና አባቴን አነሳለሁ አይደል? ወላጄ እኮ ነች ኢትዮጵያ። በነገራችን ላይ የኔ ሀገሬ ነች እኮ፣ ገባሽ? ምድሬ ነች እኮ፣ አደራ ተሰጥታኛለች እንድንከባ። በዛች በምኖርባት ምድር ላይ የአደራ መልእክተኛ ነኝ። መልእክቴም ምድሬ ላይ ነው። አልፎ ተርፎ ከዛ ታፈሸዋለች ወደ ሌላው ምድር። ግን እውነት አንዳንዶች ይጋጭባቸዋል ብዬ የማስበው በኢትዮጵያዊነት ጉዳይ ሳይሆን በብሔር ነቀርሳ ውስጥ ስለሚገቡ ነው የሚጋጭባቸው እንጂ አንቺ ኢትዮጵያዊ አልፌ ሰማያዊ፣ በምድር ስኖር ኢትዮጵያዊ ነኝ፣ ኢትዮጵያዊ የዳንኩ ሰው ነኝ፣ የክርስቶስን መንገድ የምከተል ነኝ። በሰማይ ደግሞ ይሄ ተዋጅቶ በምድር ተዋጅቶ ነው ይሄን እየኖርኩ ያለሁት። የተዋጀው ግን ማንነቴ የክፉ ስራ አደራረግ ማንነቴ ነው። ኢትዮጵያዊነትህን ካድ የሚል ክርስትናም የለኝም። በነገራችን ላይ ካድ የሚል ክርስትና የዓለም ስራን ነው የምክደው ነኝ። የዓለም ስራ ማለት ከዓለም ካለ ምግባረ ብልሹነት አምልጣችሁ ነው የሚለው መጽሐፍ ቅዱስ ማለት ነው። ከኢትዮጵያ አምልጠሽ ሰማይ የምትገቢበት ክርስትናም የለንም በነገራችን ላይ ማለት ነው። ነገር ግን በህይወታችን ላይ ያለ character አሁን ብታምኚው እኮ በድሮ ዘመን ሞራል የሚባል ትምህርት ነበረ። መጽሐፍ ቅዱሳዊ ትምህርት ነው፣ መጽሐፍ ቅዱስ ነው የምንማረው። እና ያ እኮ ስነ ምግባር Bible እኮ እኔ ልንገርሽ፣ በኢትዮጵያ ቴሌቪዥን እኮ ምናልባት እኮ በቀን ውስጥ የሃይማኖት ትምህርቶች ብናስተምርበት ሚዲያውን ይሄ ዛሬ የሚገዳደለውን ህዝብ፣ ዛሬ የሚሰዳደበውን፣ ዛሬ የሚነቋቆረውን ህዝብ ማብረጃ መንገድ ይሄ ነው፣ ከፖለቲካ ባለፈ ማለት ነው። እና እንደው ዝም ብዬ click ላደርግልሽ እና ኮቪድ ገባ፣ ኮቪድ ገባ። ኮቪድ ልክ እንደገባ ትዝ ካለሽ ሚዲያዎቻቸው ወደ መንፈሳዊነት ዞሩ። ለሙስሊሙ፣ ለካቶሊኩ፣ አንዳንዶች የሃይማኖት ተቋም እንደነ Seventh Day አድቬንቲስቶችን ያየናቸው በዛን ቀን ነው። እንደዚህ ነበር የሚጸልዩት ምናምን ምናምን ትያለሽ። እንደዚህ ነበር። እኔ እንግዲህ ካቶሊካዊ ነበርኩ ቀድሜ። ስለዚህ እንዲህ ነበር።
የካቶሊክ እምነት ተከታይ
እኔ የካቶሊክ ቅስና ተማሪ ነበርኩ። በነገራችን ላይ የካቶሊክ ቅስና ተማሪ ነበርኩኝ እና ካቶሊክ እኔ አሁን ሃይማኖቴን የቀየርኩት አሁን አንዳንድ ሰው ከካቶሊክነት ወደ ወንጌል አማኝነት የመጣሁት በሌላ በምንም አይደለም፣ በዓለም ካለው ምግባረ ብልሹት ብዬሻለሁ። እኔ እዛ ካቶሊክ ቄስ ሆኜ ሌባ ነበርኩኝ፣ ወንበዴ ነበርኩኝ። አየሽ፣ ባህሪዬን ነው ክርስቶስ እንትን ያለ። እና እኔ አሁን ስለ ድነት እኮ ሳስተምር ሰው ኦርቶዶክስ ስለሆነ አይድንም፣ ካቶሊክ ስለሆነ አይድንም፣ ወንጌል አማኝ ስለሆነ አይድንም። ድነት የግል ነው፣ የባልና ሚስትም ጉዳይ አይደለም። ሁለት ሰዎች አብረው እየፈጩ አንዱ ይወሰዳል፣ አንዱ ይቀራል ይላል። ስለዚህ የድነት ጉዳይ sensitive ነው። አሁን እኔ እንደ ቢንያም ሽታዬ እውነትን ወዳለሁ፣ ጽድቅን ወዳለሁ፣ የክርስቶስን መንገድ አደርጋለሁ። ይህን ነው ራሴን የምጠብቅበት ነገር ማለት ነው። ከዛ ለሌላውስ ምንድን ነው የማስበው? ስለዚህ በእርግጥ ካሰብን የሃይማኖት መሪዎች በዘረኝነት ነቀርሳ ካልተነደፉ ወይም ካልተነደፍን ኢትዮጵያዊነትና ክርስትና፣ ኢትዮጵያዊነት ሃይማኖት የሚጋጭ አይደለም። በነገራችን ላይ የሚጋጭ አይደለም። ይልቁኑ ማንነትሽን አውቀሽ ታታሪ ሰራተኛ የምትሆኝበት፣ ስለ መብት እንኳን እኮ ስታወሪ እኮ ሐዋርያው ቅዱስ ጳውሎስ እኮ መብት ብትፈልጉ እኮ እኔ በግዢ ሳይሆን ማንነቴ ነው ብሎ ይናገራል ማለት ነው። ማለት ዜግነት ቀይሬ አይደለም ይሄን ነገር ያገኘሁት ብሎ የሚናገርባቸው ቦታዎች አሉ። ሐዋርያው ቅዱስ ጳውሎስ እንግዲህ ሮማዊም ሆኖ አይሁድም ሆኖ ያደረጋቸው ነገሮች አሉ እና ከቤተሰቦች ያገኛቸው ማንነት አለና ዞሮ ዞሮ ያጠነክርልናል እንጂ አያጋጨንም። ነገር ግን ለክፋት እግዚአብሔር ለማይከብርበት መንገድ ከተጠቀምነው እንዳልሽው ይጋጫል። አሁን በምን ይጋጫል ብትይ ብሔርተኛ ከሆንሽ፣ እኔ አሁን ለምሳሌ Sudanese ጓደኛዬ፣ ጃፓናዊ ጓደኛዬ፣ በክርስቶስ የዳነ ጓደኛዬ ብዬ ማምነው አለ። ያ ዘላለማዊ ጉዳይ ነው የማወራው ማለት ነው። ነገር ግን በስጋ ያለንበትና የተካፈልንበት ውህደቱ የማንነታችን መገለጫ ኢትዮጵያዊነት ነው። ይህም በሰከነ ነገር ካሰብን በመጽሐፍ ቅዱስ እንድንተጋና እንድንሰራ የሚያደርገን መንገድ ነው እንጂ የሚያጋጭ ምንም ከክርስትናዬ ጋር የሚያጋጭ ምንም ነገር የለውም ማለት ነው። እኔ ኢትዮጵያዊ ነኝ። አልፌ ተርፌ የክርስቶስን መንገድ ሰማያዊ ለመሆን የክርስቶስን መንገድ የምኖር ሰማያዊ ዜጋ ነኝ። ባጭሩ ሁለት ማንነት አለኝ ማለት ነው። ለሰማያዊ ዜጋነት እጩ አለውኝ፣ ኢትዮጵያዊ ደግሞ ሆኜ በምድሬ ላይ እሰራለሁ። በዚህ የማደርገውን contribution አደርጋለሁ። እንደ ኢትዮጵያዊ ዜግነቴ የዜግነትን መብትና ግዴታዬን እፈጽማለሁ። በሰማይ ደግሞ ያለው ነገር ለሰማያዊ ዜጋ ትውልድ እንዲቀረጽ የሰማዩን ደግሞ መንገድ ለትውልዶች አሳያለሁ። በነገራችን ላይ የኢትዮጵያ መንገድና የሰማይ መንገድ ብለን ብናስብ ማለት ነው ኢትዮጵያ ሴጣን የምታመልክ ሀገር አይደለችም። በዓለም ሲል ግን character ነው፣ ባህሪ ነው። በነገራችን ላይ የሴጣን በዚህ ዓለም ያለ ሲባል አሁን የኢትዮጵያ አምላክ ተብሎ የሚጠራው እግዚአብሔር ነው። ማለት እኔ ፕሮቴስታንት ሳልሆን አባቶች የሚጠሩት ነው። ይህ ስም እናቶች የሚጠሩት ነው። የገባኝ እውነት ማለት ነው። ግን ወደ ሌላ ዓለም እኮ ብትሄጂ እኮ እግዚአብሔርን የማይጠሩ ሀገራቶች አሉ። በሀገር ደረጃ የማያምኑት እግዚአብሔርን አሉ። እኛ ኢትዮጵያኖች እኮ 2000 3000 ታሪክ ያለን በክርስትና ሕይወት እስልምናን በራሱ መንገድ የተከበረ የተከበሩ ራሳቸውን የቻለ መንገድ ያላቸው፣ እንዳልኩሽ ሃይማኖቶች ሁሉ አንድ ጎል አለን ብለው ነው የሚያስቡት። ከሞት በኋላ ሕይወት አለ ነው። አሁን ልዩነቱ ከሞት በኋላ ሕይወት እንዴት ነው? አሁን ወደ አንቺ ቢሮ ስመጣ ምናልባት በስድስት መንገድ ወደ አንቺ ቢሮ መምጣት ይችላል አይደለ? ወደ አንቺ ቢሮ ማለት ነው። ግን ትክክለኛው መንገድ የት ነው? አንዳንዱ የተከለከለ መንገድ ነው። ለዛውም የተከለከለውን መንገድ ስታይሽ ብሎ ልትመጭበት ትችላለች። ግን ቀጥተኛው የመንግስተ ሰማያት መግቢያው መንገድ ምንድን ነው? ይሄም በሀሳብ ልዕልና ለትውልዱ እናስተምራለን። ለምሳሌ ቅዱስ ቁርአን ብትቀሪ መጽሐፍ ቅዱስሽን ታከብሪያለሽ፣ መጽሐፍ ቅዱስሽን ታጠነክሪያለሽ እንጂ ሌላ ነገር አትሆኝም። በነገራችን ላይ በቅዱስ ቁርአን ላይ የተጻፉ መጽሐፍቶች የኔ መጽሐፍቶች ስላሉ ተውራት ተጽፏል፣ ዘቡር ተጽፏል፣ ኢንጅል ተጽፏል። የአይሁድ እምነት በግልጽ በቅዱስ ቁርአን ላይ ችግሩ ምን መሰለሽ? ትውልድ አያነብም፣ ጭፍን ነው አመለካከቱ። እና ይሄ የዋሁ ገበሬና ምንድን ነው በመስመር የሚዘራው ገበሬ ተብሎ በቴክኖሎጂ አሁን ዘመኑ ሰልጥኗል። ገበሬው እንኳን ዘመናዊ ሆኗል። እና ብናነብ የእግዚአብሔርን ቃል አይጋጭብንም። ነገር ግን አልፈሽ ተረፈሽ አሁን ኪሳራው ምንድን ነው? ከኢትዮጵያዊነት ወርደሽ የእግዚአብሔር መንገድ አለ፣ የኢትዮጵያ ከአባቶች የወረስናቸው ባህሎች፣ ትውፊቶች፣ መንገዶች አሉ። ወርደሽ ግን ብሔር ውስጥ የማያሻግር ብሔር ውስጥ ሀሳብ ስትገቢ ጥላቻ፣ መከፋፈል፣ አድመኝነት እነዚህ የስጋ ስራዎች ሲዘረዘሩ ኢትዮጵያዊነት ላይ አታገኛቸውም። በነገራችን ላይ አንዳንዱ ብሔር ውስጥ ነው የምታገኛቸው። እና ዞሮ ዞሮ ምንም የሚጋጭ ነገር የለም። ማንም ሰው መጽሐፍ ቅዱስን ቢያነብ ስለ ሰማያዊ ስራ፣ ስለ ሰላማዊ ሰውነት፣ ብትችሉ ከሰው ሁሉ ጋር በሰላም ኑሩ ይላል። ሰላም ራሱ እኮ የትኛውም እኮ በተለያየ ኮሌጅ እኮ ሄደሽ ብትማሪ እኮ ስለ ሰላም እኮ እውነተኛው የሰላም መንገድ የክርስቶስ ኢየሱስን መንገድ ያስተምራሉ። Leadership ብታምኚ ደግሞ በ leadership በተለያዩ ኮሌጆች እኮ የጌታ መንገድ ነው የሚታየው። እና ስለ አገልጋይነት፣ ስለ መሪነት እና ስለ leadership ኮሌጆች በዓለም አቀፍ ደረጃ ሄደሽ ብታጠኝና ብታይ የነ ሙሴ leadership ነው፣ የነ ዮቶር leadership ነው። ከ Bible አይወጣም። በነገራችን ላይ እቺ ምድር ከ Bible አትወጣም። እና Bible ን ግን ትውልድ ተምሮ Bible የሚፈልገውን ደግሞ ኑሮ እንድንኖር ካደረገን የሚጋጭበት ምንም አይነት ነገር የለም።
ለዛውም ሰላማዊ ነው በነገራችን ላይ የሚያደርገው እና እኔ ተጋጭቶብኝ አያውቅም፣ ወደፊትም አይጋጭብኝም።
ኢትዮጵያ ውስጥ የሃይማኖት መከባበር አለ፣ ወንጌልን ለመስበክም ነፃነት አለ ብለውኛል እና የሙስሊም የክርስቲያንን ቤተ መቅደስ ይሰራል፣ ክርስቲያን የሙስሊም ይሰራል የሚል ሀሳብ አንስተዋል። የፕሮቴስታንትን የእውነት ሰርተው ያውቃሉ ሙስሊሞች ወይስ ኦርቶዶክሶች?
በመጀመሪያ ደረጃ ስለ ወሎ ባነሳውልሽ
ወሎ ብቻ አይደለም። አሁን በተለያየ የኢትዮጵያ ክፍል በጉራጌ በሻሸመኔ በተለያየ ክፍል ሲሄዱ፣ አማራም ክልል እንደዚሁ ሲሄዱ የሙስሊሞች ቤተክርስቲያንን ሲያግዙ ይታያል።
ይረዳዳሉ፣
ኦርቶዶክስን የኦርቶዶክስ ምዕመናንም ቀሳውስትም የሙስሊምን ሲተጋገዙ ይታያል። እውነት የሃይማኖት ነፃነት አለ ብለው ያምናሉ? እውነት ይተጋገዛሉ? ፕሮቴስታንት ጋር ያለው ነገር እንዴት ነው?
በነገራችን ላይ ያው ፕሮቴስታንት የሚለው ቃል ራሱ ጽንሰ ሀሳቡ ተቃዋሚ ማለት ነው እና በኢትዮጵያ ቤተክርስቲያን ታሪክ ገና ብዙ መፈወስ ያለበት ብዬ የማምነው ነገር አለ።
በየትኛው ቤተክርስቲያን?
በወንጌል አማኙ እኔ በማገለግልበት በወንጌል አማኙ መፈወስ ያለበት ነገር አለ።
በፕሮቴስታንት?
አይተሽ ከሆነ በኢትዮጵያ ኦርቶዶክስም ሆነ በእስልምናው አንዱ አንዱን የመውሰድ ትግል የለም፣ ትግል የለም አለ። አሁን ኦርቶዶክሶች ና ብለው ሙስሊሙን ወደ ራሱ የማምጣት ነገር የለም። ሙስሊሙም ደግሞ ኦርቶዶክሱ ና ምናምን ብሎ የማምጣት ነገር የለም። የሚያወሩት ሀሳብ ነው፣ የሚያወሩት አስተምሮ ነው። Systematically ደግሞ የተለያየ ነገር ሊያደርጉ ይችላሉ። በጋብቻ በተለያየ ነገር ደግሞ የመወሳሰር ነገር ሊኖር ይችላል። እኛ የወንጌል አማኞች አይተሽ ከሆነ ከዛም ከዚህም ዘራፊዎች ነን። በደንብ ልንገርሽ ነን።
አይደለም እንዴት ሊሆን ይችላል?
ልመጣልሽ አዎ ይኸውልሽ እሱን ነዋ ዘራፊዎች ነን የሚያሰኘን ሰዎች በመጀመሪያ ደረጃ biblical Bible ን በአግባቡ ብናጠና ማለት ነው።
ዘራፊ ማለት ምንድን ነው?
ለምሳሌ እኔ ካቶሊካዊ ነኝ ብዬሻለሁ። ከካቶሊክ ወደ ወንጌል አማኝነት የተቀየርኩት እኔ ሌባ ስለነበርኩ ነው። ባህሪዬ ነው በነገራችን ላይ ማለት ነው። የኢትዮጵያ ካቶሊክ ቤተክርስቲያን የወንጌል መንገድን አታስተምርም ብዬ አላምንም። ገባሽ አባባሌ? ለዛውም ባይገርምሽ እዚያው ወንጌል አማኙ ጋር የማላያቸው ነገሮች እዛ አሉ፣ የሚገርሙ ማለት ነው። ለምሳሌ አንቺን አሁን እንደው ዝም ብዬ ብጠይቅሽ፣ በሃይማኖትሽን ብጠይቅሽ የወንጌል አማኝ ነሽ?
አዎ።
እሺ፣ ከየት ነው background ሽ? የት ነበር?
ኦርቶዶክስ።
ኦርቶዶክስ ነበርሽ። አሁን የኢትዮጵያ ኦርቶዶክስ ቤተክርስቲያን ታውቂያታለሽ አንቺ?
በደንብ አውቃታለሁ።
እስቲ ምኗን ምኗን ታውቂያለሽ? ለምሳሌ የኢትዮጵያ ኦርቶዶክስ ቤተክርስቲያን።
እኔ የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ በጣም የምወደው አንዱ ነገር ያደግኩበትም አንደኛ እግዚአብሔርን መፍራት። ምክንያቱም እኔ ኦርቶዶክስ በነበርኩበት ጊዜ አይደለም የሰው ንብረት ሊነካ፣ አይደለም ሊዋሽ ሊሰረቅ ቀርቶ ቤተክርስቲያን ውስጥ ቅጥረ ግቢ ውስጥ ያለ ቅጠል አይቀጠፍም፣ አይነካም። ያ እግዚአብሔርን ወደ እንደ መፍራት ነው፣ እግዚአብሔርን እንደ ማክበር ነው። ቤተክርስቲያን ቅጥር ግቢ ውስጥ እንኳን ቅጠል አይቀጠፍም እስከ ማለት ያደግንበት ሁኔታ አለ። ያም ግን ማለት የመዳን መንገድ ነው ማለት አይደለም፣ የዘላለም ሕይወት ማለት አይደለም። ግን የሚገርሙ ደስ ደስ የሚሉ ስርዓት ምግባሮች በጣም ብዙ አሉ።
አዎ አየሽ፣ እኔ ያንን ነው የማስበው። በመጀመሪያ ደረጃ አሁን ሰው ወደ ኢትዮጵያ ኦርቶዶክስ ቤተክርስቲያን ነው የምታደላው ምናምን ይለኛል። እኔ የቴዎሎጂ ተማሪ ነኝ። የኢትዮጵያ ኦርቶዶክስ church ን አላቃትም፣ በግልጽ የምነግርሽ ማለት ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ያስተዋወቀኝ ማን እንደሆነ ልንገርሽ። የኢትዮጵያ ወንጌል አማኞች ቴዎሎጂ ኮሌጆች ናቸው ያስተማሩ ያስተዋወቁ። ለምሳሌ ስለ ደቂቀ እስጢፋኖስ ሰምተሽ ታውቂያለሽ? አንብበሻል። አሁን እንደ ተቋም አንቺ መሟገት ያለብሽ የኢትዮጵያ ኦርቶዶክስ ቤተክርስቲያን doctrine ኗ ምን ይመስላል? ምንድን ነው የምታምነው? ምንድን ነው አስተምሮ? አሁን እኔ መርሃ ግብር ላይ ፓስተር ቢኒያም ሽታዬ official channel ላይ ገብተሽ ብታይ የምጋብዛቸው የኦርቶዶክስ አስተማሪዎች አሉ። የማወራው doctrine ነው። በነገራችን ላይ የማወራው ምንድን ነው? Doctrine ነው የማወራው። ከዛ በኋላ doctrine ካወራሽ በኋላ ስለ ቀኖና እናንሳ። አሁን ቅድም ብለሻል፣ አለባበስ፣ ስርዓት፣ እግዚአብሔርን መፍራት፣ ይሄ ልታስቢ ትችያለሽ። የኢትዮጵያ ኦርቶዶክስ ቤተክርስቲያን እስከማውቃት ድረስ doctrine ኗ የወጣው ከ66ቱ መጽሐፍ ነው። እኔ አይደለሁም የምለው። እንግዲህ አንቺ ከነበርሽ ገባሽ አባባሌ? ምን አወጣሽ ከዛ የሚለው ነገር ወንጌልን ገልጣ አታስተምርም። በእኔና በአንቺ ዘመን የሚታየው ችግር የኢትዮጵያ ኦርቶዶክስ ቤተክርስቲያን ልክ እኛ ደግሞ ወንጌል አማኞቹ እሁድ ዕለትና በሳምንት አጋማሽ ብለን ወንጌል እናስተምራለን። የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን ወንጌልን አታስተምርም የሚል እኔ አልሄድኩኝም ብዬሻለሁ፣ አላቃትም ብዬሻለሁ። በ detail ይሄን ነገር ጠይቅ ነበረ። በመጀመሪያ ደረጃ በኢትዮጵያ ውስጥ የመጀመሪያው የቴዎሎጂ ኮሌጅ ያላት የኢትዮጵያ ኦርቶዶክስ ቤተክርስቲያን ነች። በነገራችን ላይ ተዘግቶባት ነው። በደርግ ዘመን ያ ትምህርት ቤት ተዘግቶባት ነው። ከዛ በኋላ ግን ተከፈተ ትምህርት ቤቱ። እዛ ትምህርት ቤት ሄደው ያስተማሩ ሰዎች እነማን ናቸው? ማን ናቸው ብለሽ ከጠየቅሽ የመካነ ኢየሱስ ቄሶች ናቸው አንዳንዶቹ አዎ፣ አሁን አየሽ እኮ እኛ አሁን ኢህአዴግ ያመጣብን አንዳንድ ነገሮች አሉ።
ሄደው የሚያስተምሩት።
ነገር ግን በደርግ ጊዜ እኮ የስላሴ አማኞች እኮ ተብሎ የአንድነት ጊዜ ሁሉ ነበራቸው። በነገራችን ላይ ካቶሊክ፣ ኦርቶዶክስና ወንጌል አማኙ ማለት ነው የአንድነት ጊዜ ነበራቸው የሚወያዩበት።
አሁንም እኮ የመጽሐፍ ቅዱስ ማህበር
ቆይ ልነግርሽ ነው። እሱማ ይኸውልሽ አሁን እሱ ይኸውልሽ ተሸፍኖ ነው ያለው።
ለምን ይሸፍናል?
ቆይ ልንገርሽ፣ ተሸፍኖ ማለት ቅድም ብዬሻለሁ። እኔ አንቺ ወደ እኔ church ስትመጪ ለምንድን ነው የመጣሽው? ከኢትዮጵያ ኦርቶዶክስ ቤተክርስቲያን የኢትዮጵያ ኦርቶዶክስ ቤተክርስቲያን የመዳን መንገድ ሌላ አለ ብላ ታስተምራለች ወይ ብዬ ጠይቄያለሁ። ወደ መንግስተ ሰማያት የምንገባበት ሌላ አማራጭ አለ ወይ ብዬ የኦርቶዶክስ አባቶችን ጠይቄያለሁ። በነገራችን ላይ ማለት ነው። አሁን ለዛ እንግዲህ ምንድነው መልሱ መስጠት የሚችሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን አስተማሪዎች ናቸው። ከዛ በተረፈ ግን እኛ ቅድማው ስለመረዳዳት ስላነሳሽ ማለት ነው። ለምሳሌ እኛ የወንጌል አማኙ ጋር የማየው ድካም ከኦርቶዶክስ ወጥቶ ወንጌል አማኙ ጋር መጣ። በነገራችን ላይ በሰፈሩት ቁና መሰፈር አይቀርም። በነገራችን ላይ frankly የምነግርሽ ማለት ነው። አንዳንድ ጊዜ አላዋቂ ሆኖ የተሰሩ ስራዎች አሉ። ለምን ብትይ ሰዎች ድነት እኮ በነገራችን ላይ የግል ነው ብዬሻለሁ ቅድም። እንደ መጽሐፍ ቅዱሳችንን ይዘን ብንነጋገር እነ ሐዋርያው ቅዱስ ጴጥሮስ የድነት መንገድ ገብቷቸዋል አይደለ? የድነት መንገድ ገባቸው አይደለ እንዴ? መጽሐፍ ቅዱስሽን ጠንቀቅ ብለሽ ብታነቢው አይሁድ በዛ ጊዜ ኢየሱስ ክርስቶስን አልተቀበሉም። በምኩራብ የነበረው ትምህርት ምን አይነት ትምህርት ነበረ? ሕግ ነበረ። ፈሪሳውያን፣ ጸሐፍት፣ ሰዶቃውያን ሕግ ነበር እየተማሩ ያሉት ማለት ነው። የጌታ ይሄ ልዩን የተስፋውን ቃል ፍጻሜ አንቀበልም አሉ እና ሐዋርያው ቅዱስ ጴጥሮስ ምዕራፍ 2 ላይ ጌታ መንፈስ ቅዱስን ተቀበሉ ይለናል አይደለ እንዴ? ምዕራፍ 3 ላይ እንደተለመደ ወደ መቅደስ ይሄዱ ነበር ይላል። ወደ መቅደስ መሄድን አላቆሙ። ምዕራፍ 4 ላይ ምዕራፍ 5 ላይ ብታጠኙ ወደ መቅደስ ይሄዱ ነበረ። ተረዳሽኛል አባባሌ? ይሄዱ ነበረ። የኢትዮጵያ ኦርቶዶክስ ቤተክርስቲያን የአይሁድን ስርዓት ይዛ የኖረች ብቻ አይደለችም። በነገራችን ላይ ከአይሁድ ስርዓት የምትለይበት አሁን ለምሳሌ እዚያው ልደታ አካባቢ ያለው ልደታ ምን ይባላል?
ቤተክርስቲያን።
ምን ይባላል?
ቤተክርስቲያን።
ቤተ ክርስቲያን ይባላል ማለት ነው። ስለዚህ ክርስቲያን የሚባል ስያሜ የክርስቶስን መንገድ ተቀብለዋል ማለት ነው። አሁን የኢትዮጵያ church history፣ የቤተ ክርስቲያን ታሪክ፣ የኢትዮጵያን church history አለማስተማሯ ገብቶሻል። የኢትዮጵያ ኦርቶዶክስ ቤተክርስቲያን አለመናገሯ ለተለያየ ነገር ችግር ፈጥሮብናል። ነገር ግን አሁን እኛ ክርስትናችን እንዴት ነው ብለን ካሰብን ማለት ነው በህይወታችን ላይ በመጀመሪያ እኔ እንዳልኩሽ በዓለም ካለው ነገር ሰው እንዲገላገል ነው የምፈልገው። ከየትኛው በዓለም ካለው በዓለም ብሎ እና ሐዋርያው ቅዱስ ጳውሎስ ምንድን ነበር ሲያስተምሩ የነበረው? በአቴና በመጣ ጊዜ አንድ ባዶ ቦታ አገኘ። ምንድን ነበረ ሌላው አቴና ላይ የሞላው? ጣዖት ነበረ። የኢትዮጵያ ኦርቶዶክስ ቤተክርስቲያን ጣዖት ነው የምታመልከው። ካቶሊክ ጣዖት ነው የሚያመልከው። ተረዳሽኛል አባባሌ? እያንዳንዱን ነገር እኔ አሁን ደስ የሚልሽ ነገር የኔ የዩቲዩብ ቻናሌ platform አለው። ኦርቶዶክስ፣ ካቶሊክ፣ ፕሮቴስታንት ስለ አንድነት አንድ በሚያደርገን ዙሪያ አንድ ሆነን እንስራ። የሚለየን ደግሞ ለትውልዱ እናሳይ። በዚህ በዚህ አንስማማም፣ በዚህ ነገር አንስማማም። አሁን አንቺ የወንጌል አማኝ ነሽ አይደለ? ሉተርን ነው አይደለ የምትከተዩ? ለምሳሌ 66 ቆይ አይደለም፣ ወንጌል አማኝ ነው ብለሻል።
ኢየሱስን ነው የምከተለው።
አሁን በአንድም በሌላ ሁለት ጽንፍ ነው። አገር በቀል የወንጌል አማኞች አለን። አልፈን ተርፈን ደግሞ ከሉተራውያን አሉ።
አገር በቀል ማለት ነው።
አገር በቀል ማለት ለምሳሌ አማኑኤል ቤተክርስቲያን፣ አማኑኤል ቤተክርስቲያን ከኦርቶዶክስ ነው የወጣችው አይደለ እንዴ?
በማን ነው ማን ነው የምትከተለው? እሱ
አሁን እነሱ ከአውሮፓ ማንም የላቸው፣ ድጋፍም ሀሳብም ሰጭ የላቸው።
ገባሽ አባባል? የክርስቶስ መንገድ በርቶልናል ብለው ናዝሬት ሐረር ላይ ያሉ የሰንበት ተማሪዎች ናቸው የወጡት።
ከአውሮፓ ድጋፍ ያለው ቤተክርስቲያን አለ ኢትዮጵያ ውስጥ?
ቆይ ያው ላመጣልሽ እኮ ነው። ለምሳሌ ሙሉ ወንጌልን እናንሳ። ሙሉ ወንጌል ለምሳሌ የተመሰረተችበት ነገር ታሪክ ስታጠኝ የሙሉ ወንጌል 65 ዓመቷ ነው። ኢትዮጵያውያኖች ዓለም ማያ ላይ ይጸልዩ ነበረ። መንፈስ ቅዱስ ወረደባቸው። ከዛ መጥተው እንዲህ እየተባለ የሙሉ ወንጌል ታሪክ አለ።
ግን ፕሮቴስታንቶች ናቸው።
የእያንዳንዱ ወንጌል አማኞች ናቸው። በደንብ ስሚ። አሁን ለምሳሌ እነ መካነ ኢየሱስ፣ ለምሳሌ ህይወት ብርሃን፣ የኔ church Assemblies of God፣ አሁን የ Assemblies of God church የዛሬ 100 ምናምን ዓመት አዙዛ Street ላይ በሚባል revival እየመጣ Assemblies of God አለ። እኛ ጋር ደግሞ የኢትዮጵያ ጉባኤ እግዚአብሔር ቤተክርስቲያን ተባለ። ለምሳሌ Swedish mission ኖች የከፈቷቸው ቸርቾች አሉት እዚህ ሀገር ውስጥ ማለት ነው። አገር በቀል የሚባል ማለት ወንጌሉን ይዘው የመጡ እነ መካነ ኢየሱስ ደግሞ ሉተራናውያን ናቸው። የሉተር መንገድ ያ እንግዲህ እያንዳንዱን church history ን ስታጠኝ የእያንዳንዱን የምታስቢው ነገር አለ። ለምሳሌ ፍርዬ እንደው ዱብ ላርግብሽና ማለት ነው። አሁን ለምሳሌ አንቺ አሁን የምትቀበዩ ስንት መጽሐፍ ቅዱስ ነው?
አንድ ነው
አይ ስንት ስንት አለው?
ማለት
አሁን ቅድም አንድ የሚያደርገን የኢትዮጵያ መጽሐፍ ቅዱስ ማህበር አለ አይደለ?
እኔ 81ዱንም አነባለሁ 66ቱንም አነባለሁ።
ግን አሁን ሶስቱ ቤተ እምነቶች አንድ አድርገው የሚያምኑት 66ቱ ነው አይደለ?
66ቱ ነው።
ስንቱ ቤተ እምነት?
ሶስቱም።
ሉተር እኮ እንደው በደንብ ልንገርሽና የያዕቆብ መጽሐፍና ራእይ መጽሐፍን እኮ አይቀበልም። ታውቂያለሽ? ይሄንን አይቀበልም። 64 ላይ ነው ያለ ነው ማለት ነው። እኛ ገብቶሻል አባባል? የያዕቆብ መልእክትንና የራእይ መጽሐፍን ሉተር የቅዠት መጽሐፍ ብሎ ነው የሚያስተምራቸው። ተረዳሽኛል አባባል? እኔ ደግሞ አንድ የማምነው ነገር አለ። ለሉተርም ለእኔም መጽሐፉ እኩል ነው የደረሰን።
ኢትዮጵያ ውስጥ ስንት አይነት ክርስትና አለ? በዚህ በወንጌል አማኞች ሉተራውያንና
ብዙ ናቸው፣ ብዙ ናቸው። በነገራችን ፍርዬ ይኸውልሽ አሁን ይኸውልሽ አሁን የወጣንበት ነገር የሉተራውያንን የምንቀበልበት መንገድ የምንቀበልበት ለምሳሌ አምስቱ ሶላዎች የሚባል አለ።
እና ሁሉም ጴንጤ ይባላሉ።
መጽሐፍ ቅዱስ ብቻ እንግዲህ ሉተር የወጣበት አሁን የሉተርን ታሪክ ብታጠኙ ጥሩ ነው በነገራችን ላይ ማለት ነው። ይኸውልሽ መጽሐፍ ቅዱስ ብቻ፣ እግዚአብሔር ብቻ፣ በክርስቶስ ብቻ፣ በጸጋ ብቻ፣ በእምነት እነዚህ ብቻ ብቻ የሚባሉ ነገሮች አሉ። ገብቶሻል አባባሌ? የጽድቅ መንገድ እኚህ ብቻ ናቸው። ለምሳሌ የያዕቆብ መጽሐፍ እምነትና ስራን ነው የሚያወራው አይደለ? ያለ ስራ የተገለጠ እምነት ሙት ነው ይላል። አንቺ ያመንሽውን በተግባር ማሳየት አለብሽ የሚል ነው። ስለዚህ አሁን ምንድን ነው ሰከን ባለ ነገር ወደ መጽሐፉ መመለስ አለብን። ተረዳሽኝ አባባሌ? ሌላው መሰለሽ የትኛውንም ነገር ስናደርግ በፍቅር ማድረግ አለብን። ገብቶሻል አባባሌ? የኢትዮጵያ ኦርቶዶክስ ቤተክርስቲያን እውነት እውነት ልንገርሽ ማለት ነው፣ አንዳንድ ሰዎች በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ ሲሄዱ እኔ የማውቀውን ነው የምነግርሽ፣ በኢየሱስ ስም ምናምን ብለው ይገስጻሉ ማለት ነው። ቤተክርስቲያንን ቅድም ብለሻል፣ ቤተክርስቲያን ነው ይሄ ማለት። እዚህ ላይ የተቀመጠው ነገር እርግጠኛ ሆኜ የምነግርሽ፣ አንቺ መቼስ የኦርቶዶክስ ቤተክርስቲያን ልጅ ከነበርሽ ሰንበት ትምህርት ቤት ተካፍለሻል?
አዎ
Really?
እውነት
ትከታተይ ነበረ?
በጣም።
እውነት እንነጋገር ከተባለ እዛ ሰንበት ትምህርት ቤት ላይ ያላችሁ fellowship አሁን መጽሐፍ ቅዱስን ይኸውልሽ፣ አሁን እኮ በነገር ወንጌል አማኙ ጋርም እየመጣ ነው። አሁን አንዳንድ ቦታዎች ላይ ወንጌል አማኝ ጋር አይተሻል፣ መጽሐፍ ቅዱስ አይያዝም። አሁን እውነት ውሸት፣ አንዳንድ ቦታ በግልጽ የምነግርሽ ማለት ነው።
እኮ ስህተት እኮ ነው እሱ።
ቆይ ልነግርሽ ነዋ። አሁን ኢትዮጵያ ኦርቶዶክስ ቤተክርስቲያን መጽሐፍ ቅዱስን ትራስ አድርገው ነው የአጋንንት መከላከያ አድርገው ይጠቀማሉ ብለው አንዳንድ ሰዎች ትርክት ያወሩ ነበረ፣ ትርክት ያወሩ ነበረ።
አዎ
የኢትዮጵያ ኦርቶዶክስ ቤተክርስቲያን ግን እኔ አምጥቼ አባቶችን እኔ መድረክ ላይ ሳወራ ቅዳሴያችን ሁሉ ኢየሱስ ነው። እኛ ስለ ኢየሱስ ነው የምናወራው። ነገር ግን መረዳት በህዝቡ ዘንዳ ስር የሰደደ መረዳት አልነበረም። ዛሬ የወንጌል department አላት በነገራችን ላይ ኢትዮጵያ ወንጌላውያን ኦርቶዶክስ ቤተክርስቲያን ማለት ነው። ትልልቅ በወጣቶች እየተደረገ አይተሽ ከሆነ እግዚአብሔር ይስጣቸው አቡነ ጳውሎስ ይሄ የ11 ሰዓቱ ትምህርት አሁን አይናፍቅሽም? እኔ አንዳንድ ጊዜ ሰማለሁ ስብከተ ወንጌል።
ስብከተ ወንጌል በጣም ደስ ይላል።
ስለዚህ ምንድን ነው እኛ ወንጌሉ እንዲወራ በሀሳብ ነው። ነገር ግን ምን ተፈጥሯል መሰለሽ? እኛ ሰዎች እንወስዳለን ከኦርቶዶክስ ቤተክርስቲያን። ገባሽ አባባሌ? ከኦርቶዶክስ ቤተክርስቲያን ሰዎች ይወሰዳሉ። ይሄ እንግዲህ የኮንፈረንስ ስርዓታችን ራሱን የቻለ ችግር ነው ያለው። እንዳልኩሽ በዓለም ብሎ የሚናገረው መጽሐፍ ምን አይነትን ዓለም ነው የሚያወራው? ቅድም ብዬሻለሁ። ሐዋርያው ቅዱስ ጳውሎስ በአቴና ሄዶ ሲያመልኩት የነበረው ምንድን ነበሩ? እኛ ክርስቲያንን አላሉም። እዛ ቦታ ላይ ጣዖት አምልኮ አለ።
የኢትዮጵያ ኦርቶዶክስ ቤተክርስቲያን ደግሞ 90ው ቤት ትዝ ካለሽ ጣዖታትን አውጡና ሰባብሩ ብለው ጀበና ጨሌ ምናምን ሲያቃጥሉ ነው ትዝ ይለኛል።
እኔም አስታውሳለሁ።
ይሄ እንዲጎለብት ነው የምናስተምረው። ገባሽ አባባሌ? አሁን አንቺ ባለሽበት የድነት መንገድሽ እንድትቀጥል፣ እኔ ባለሁበት የድነት መንገዴን እንድቀጥል። አሁን እንዲደረጋል። ይኸውልሽ ሰዎች ፎቶ ይቀርጹና ቪዲዮ ምናምን ነገር በእኔ ኮንፈረንስ ይሄን ያህል ሺህ ሰው ዳነ ምናምን ይባላል ማለት ነው። አመጣ። አሁን እንዳልኩሽ ቅድም አሁን አንቺ አስደንግጦሻል በሰፈሩት ሱር ቁና ምናምን ምናምን። አንድ ነገር ላብራራለሽ። አሁን እኛ ከኦርቶዶክስ ብዙ ሰው አመጥተናል አይደለ? ወይም ከካቶሊክ መጥቷል አይደለ እንላለን፣ ከሙስሊም መጥቷል እንላለን አይደለ? የወንጌል አማኙ በዚች 30 ዓመት ስንት ቤተ እምነት ከመሃላችን እንደወጣ ታውቂያለሽ? የእኛ ተቃራኒ አስተምሮ ማለት ነው። ለምሳሌ በጣም በከባድ revival እየሄደ ያለው የሐዋርያ church የሚባል ታውቂያለሽ?
ሐዋርያት።
ሐዋርያት አሁን ለምሳሌ ኢየሱስ ክርስቶስ እግዚአብሔር አንድ ነው፣ በቃ እግዚአብሔር አይወልድም አይወለድም የሚለውን ነው። ልክ እንደ እስልምና ነው የሚያስተምሩት፣ እንደ Jewish ነው የሚያስተምሩት። በነገራችን ላይ majority ው ከየት ነው የወጣው? የሐዋርያት church ታምኛለሽ? ከወንጌል አማኙ ነው የወጣው። Majority ው ባልሳሳት 90 ምናምን percent። ግን የሐዋርያት church በአሁን ሰዓት ምን ያህል ሄዷል ማጥናት ትችያለሽ። Seventh Day Adventist ከየት ነው የወጣው? Jehovah Witness አጥኚ። እኔ በነገራችን ላይ ያው እንግዲህ የወንጌል አገልጋይ ስለሆንኩ ከየት እንደወጡ ማጥናት ትችያለሽ ማለት ነው። ገባሽ አለ እኛ ጋር ራሱ ቆይ ልነግርሽ ነው።
ወንጌል ታዲያ እንዴት ነው የሚሰበከው?
እኛ ራሱ doctrine አናስተምርም። እኛ ራሱ ገብቶሻል አባባል። እኔ አሁን ለምሳሌ የኢትዮጵያ ወንጌል አማኞች doctrine ኣችን ምንድን ነው? ምንድን ነው የምናምነው? ገብቶሻል አባባል። ይህንን አሁን ደህንነት ስትማሪ በእርግጠኝነት በእኔም ቤተክርስቲያን መጽሐፍ አሉ። የደህንነት፣ የክትትል፣ የደቀ መዝሙር፣ የአገልግሎት ትምህርት የሚባሉ አሉ። የደህንነት ትምህርት ነገር ግን እኛ በዚህ እናምናለን። እኛ ጋር እኮ መተዳደሪያ ደንብ የሚደበቅበት ነው የእኛ ማለት ነው። መተዳደሪያ ደንብ ላይ ነው doctrine ያለው። በነገራችን ላይ መተዳደሪያ ደንብ አሁን አንቺ ያለሽበት ቤተክርስቲያን መተዳደሪያ ደንብ አማኝ ነሽ፣ እዛ መሪ ነሽ፣ አማኝ መተዳደሪያ ደንቡ አለሽ?
ኧረ እኔ አማኝ ነኝ። እኔ ጋር የለም።
አይኖርም። ከአምስቱ ቦርዶች ውጭ አይኖርም በነገራችን ላይ ማለት ነው።
ያው መተዳደሪያ ደንቡን እኮ ነው የሚማሩት አይደል?
ግን መተዳደሪያ ደንቡ ላይ ይኸውልሽ በግልጽ እኛ የምናምንበት ነገር አለ።
የሚያስተምሩት።
ስለዚህ አሁን እኛ የሚያስፈልገን ምን እንደሆነ ታውቂያለሽ? ከኢትዮጵያ ኦርቶዶክስ ጋር ተቀራርቦ መነጋገር፣ ይሄ እንትኑ ከሌለብን የህዝብ መባ ምናምን ምናምን ለማምጣት ወንጌል መሰበክ አለበት። ወንጌል ለሁሉም ገባሽ አባባል? ቅድም ስብከተ ወንጌል ብለን አይደለ? ስብከተ ወንጌል ለሁሉ ለምድር ሁሉ ያስፈልጋል።
ታዲያ ፕሮቴስታንት ወይም ደግሞ ወንጌል አማኝ የት ሄዶ ነው መስበክ ያለበት?
በራሱ አደባባይ ላይ ቅድም እኮ ብዬሻለሁ እኮ እኔ ለምሳሌ ይኸውልሽ
አደባባይ ላይ እኮ አደባባይ ላይ እከሌ ኦርቶዶክስ ነው፣ እከሌ ሙስሊም ነው፣ እከሌ ካቶሊክ ነው አይልም።
ለማንም ትሰብኪያለሽ። ይኸውልሽ በነገራችን ላይ
ስለዚህ ኦርቶዶክስ አማኝ ወደ ወንጌላዊ አማኝ ሲመጣ ይሄ ዘረፋ ይባላል።
ቆይ ልንገርሽ፣ አዎ ቆይ ልንገርሽ፣ ዘረፋ in a sense በደንብ ተረጂኝ። አንድ እኔ ለምሳሌ አሁን በወንጌል አማኝ ውስጥ አለው አይደለ? ተስማምቶኛል። ምኑ መሰለሽ የተስማማኝ? በነገራችን ላይ ህብረት ነው የምናደርገው። ተረዳሽኝ? ህብረት ነው የምናደርገው፣ ህብረት ነው የምናደርገው እንጂ ተቋማዊ ውቅር ላይ ቆም ብለን ማሰብ አለብን። ከነ ሐዋርያው ቅዱስ ጳውሎስ ይሄን አልተማርንም። ገባሽ አባባሌ? የኢትዮጵያ ኦርቶዶክስ ቤተክርስቲያን ነች አይደለ? የኢትዮጵያ ካቶሊክ ቤተክርስቲያን ነው አይደለ? ቤተክርስቲያን ነው። በቆሮንቶስ ቤተክርስቲያን ላለው ችግር ለዛውም የእግዚአብሔር ቤተክርስቲያን ብሎ ይናገራል። የቆሮንቶስን ቤተክርስቲያን እናንተ የኬፋ አይደላችሁም፣ የአጵሎስ አይደላችሁም፣ የጳውሎስ አይደላችሁም፣ የክርስቶስ የሚል ትምህርት አለ ማለት ነው። ስለዚህ ወደ ሰው ያደሉ አስተምሮች ነበሩ በየዘመናቱ ማለት ነው። እኛ address የምናደርገው እኔ ህብረት ላይ መስራት እንችላለን። ለምሳሌ የኔ ህይወትን የወደደ ሰው፣ የኔን ማንነት የወደደ ሰው ከኔ ጋር ህብረት አድርጎ የክርስቶስን መንገድ መቀጠሉ ችግር የለብኝም። የሌላውን ቤተ እምነት ግን እውነት ልንገርሽ እኔ 21 ዓመት በወንጌል ስርጭት ሰርቻለሁ ማለት ነው። 21 ዓመት አገልግያለሁ በወንጌል።
ጎዳና ላይ
እንዴ ይኸውልሽ ሚሊኒየም ላይ ይኸውልሽ ጎዳና ላይ ኢየሱስ ያድናል ብዬ የምሰብክበት ነገር በግልጽ ልንገርሽ ዛሬም አቋሜን ማለት ነው። ምድርና ሞላዋ የእግዚአብሔርን ቃል መስማት አለበት። ሁሉ ኃጢአትን ሰርተዋል የእግዚአብሔር ክብርም ጎሏቸዋል ይላል። ሁሉ ካለ ሁሉ ነው። ጻድቅ የለ አንድስ እንኳን ነው አይደለም የሚለው። Everyday ህይወታችን እንዲጠበቅ የእግዚአብሔር ቃል መሰበክ አለበት ለሁላችንም። ተረዳሽኝ? ያለበት ለሁላችንም ማለት ነው።
ለሁላችንም የእግዚአብሔር ቃል መሰበክ አለበት። አዎ ለዛውም ይኸውልሽ አንዳንድ ጥፋት እኛ ጋ ነው። አሁን እኮ አልኩሽ እኛ ጋ ለምሳሌ ልምምዶቻችን ብትይ፣ አስተምሮቻችን ብትይ፣ ገባሽ ማለት ከየት ነው ሰውን የምናወጣው? ለምሳሌ እኔ የዛሬ 2 ዓመት ጎዳና ላይ የሚሄድ እብድ ሰው ነበርኩኝ። Literally እብድ ሰው ነበርኩኝ። አውሊያ ቤት የምንደፋደፍ ሰው ነበርኩኝ። አውሊያ ቤት አሁን አውሊያን የኢትዮጵያ ኦርቶዶክስ ቤተክርስቲያን ትደግፋለች? አውሊያን ትደግፋለች? ቆም ብለን እናስብ። ገባሽ አባባሌ? አስተምሮ ዝንፈት ካለ አስተምሮ እናወራለን ማለት ነው። ከዛ በተረፈ ግን ወንጌል መስበክ ለሁላችንም ተሰጥቶናል ማለት ነው።
የት ነው የሚሰበከው ወንጌል?
በየትኛውም ቦታ።
ጎዳና ላይ ይሰበክም?
ይሰበካል።
ታዲያ እንዴት ነው ዘረፋ የሚሆነው?
ቆይ አዎ፣ በደንብ ስሚኝ። አሁን እኔ ዘረፋ እያልኩሽ ያለሁት የአንቺን ቤት ሰድቤ ወደ እኔ ቤት የማመጣው ወንጌል የለም። ገብቶሻል?
እንደዛ የሚያደርጉ አሉ።
እንዴ አሁን ለምሳሌ አሁን ሰሞኑን ማየት ትችላለሽ። ለምሳሌ ንስሐ ግቡ እንደዚህ እንደዚህ ሲሉ ኦርቶዶክሶች የሚናደዱ ታያለሽ። አንዳንድ ቀን ገባሽ አለ የሚናደዱ ማለት ነው።
ንስሐ ግቡ ማለት ያበሳጫል ወይስ ምንድን ነው ምክንያቱ ያበሳጫቸው?
ሁላችንም ይኸውልሽ ንስሐ ግቡ ስብከት እኛም ጋር ነው የሚያስፈልገው። በነገራችን ላይ
እኮ እዛ ጋር እኮ ማንኛውም ሰው ነው የሚሰማው።
ቆይ ቆይ ልመጣልሽ እኮ ነው።
ፕሮቴስታንትም ሊሆን ይችላል።
አሁን እኔ ይኸውልሽ እኔ አሁን እኔ የኔ ትክክለኛ ነገር ስለ ህብረት ማውራት እንችላለን። ገባሽ አባባሌ?
ግን የጎዳና ወንጌል እንዴት ይሰበክ?
ኦርቶዶክስ ግን እንዴ ስልት ይኸውልሽ፣ በነገራችን ላይ እሱን እኮ አልኩሽ እኮ በነገራችን በአይሱዚ መኪና ጎዳና ላይ ስሰብክ የነበርኩት እኔ ነኝ። አሁንም ሰብካለሁ። በነገራችን ላይ ስሰብክ ግን የሌላውን እምነት እየሰደብኩ መስበክ የለብኝም።
ገብቶኛል ፓስተር። እንደዛ ይደረጋል ወይ? እኔ ሰምቼ ስለማላውቅ እኔ በጆሮዬ ስላልሰማሁ ነው ይሄን የምነግሮት።
እንግዲህ
ይሄ ከሆነ ስህተት ነው።
ስህተት ነው።
ግን ንስሐ ግቡ ማለት የሌላውን እምነት ማጉደፍ አይመስለኝም።
ንስሐ ግቡ ይኸውልሽ የየቀን ህይወታችን ነው ንስሐ መግባት ማለት ነው።
አንድ ወንጌላዊ እርስዎ ወጥተው ወንጌል በአደባባይ ላይ ሲሰብኩ የክርስቶስ መምጫ ደርሷልና ንስሐ ግቡ ቢሉ የሌላውን እምነት በምንድን ነው ያጠቁት ወይም ደግሞ ያስከፉት?
እኔ ይኸውልሽ እኔ የማንንም እምነት አስከፍቼም አስደስቼም አላውቅም። በነገራችን ላይ ወንጌል መስበክ የማናችንም ግዴታ ነው። ወንጌል እናውቃለን የምንል ኦርቶዶክስ መስበክ አለባት፣ ካቶሊክም መስበክ አለበት፣ ወንጌል አማኙም መስበክ አለበት። ወንጌልን በመስበክ ነገር ግን ግጭት የሚፈጥር ነገሮች አሁን ለምሳሌ ታያለሽ እኮ ግጭት የሚፈጥር ነገር በነገራችን ላይ እንግዲህ አንቺ ስላልወጣሽ ነው እንጂ አንዳንዶች ድምፅ ረበሸኝ የሚሉ አሉ፣ ደግሞ የሚደመጡ አሉ። እኔ ልንገርሽ በወንጌል
ግን ቅድም እንደ ዲሞክራሲ መገለጫ የእምነት ነፃነት መገለጫ አድርገው ነበረ ሲነግሩኝ የነበረው።
የእምነት መገለጫማ ይኸውልሽ አንድ ነገር ልንገርሽ፣ የእምነት መገለጫ ብለን ብናስብ የኢትዮጵያ ወንጌል አማኞች ቅድም ብዬሻለሁ፣ እኛ እርስ በርሳችን እንዳንረዳዳ የሚያደርገንን ፍንትው ያለ ነገር ልንገርሽ። ለምሳሌ እኛ ወንጌል አማኞች አገር በቀል ምናምን ብዬ አሁን አንቺ ስናገር ቅድም ደንግጠሻል። ለምሳሌ ህንፃ ለመስራት አሁን የኔ ቤተክርስቲያን ልበልሽ፣ የኔ የነበርኩባት ቤተክርስቲያን አሰሙ ህንፃ ታውቂዋለሽ? አሰሙ ህንፃ ከህዝበ ምዕመናን ገንዘብ፣ አዎ ከህዝበ ምዕመናን ገንዘብ አላሰባሰብንም።
ወሎ ሰፈር ነው።
አሰሙ ህንፃን ለመስራት ፈረንጅ ነው የገዛለን። ባጭሩ አማርኛ ገባሽ አባባሌ?
ፈረንጅ ገዛው፣ አሁን ፈረንጅ ገዛው፣
አልተረዳዱም ብንል
አበሻ ገዛው፣ ፈረንጅ ገዛው። ፈረንጆቹ እዚህ ሲመጡ ለወንጌል ነው የመጡት።
አዎ አንዳንዱ ለፖለቲካም ይመጣል።
አይደለም?
በነገራችን ላይ
እሱ በየትኛውም መንገድ ላይ በየትኛውም ሃይማኖት ላይ ፖለቲካ አለ። የትኛውም እምነት ላይ ስም ሳንጠራ ሁሉም እምነት ላይ ሊኖር ይችላል። ሰርገው ሊገቡ ይችላሉ። ግን በትክክል ደግሞ ለወንጌል የሚመጡ ፈረንጆች ሊኖሩ ይችላሉ። ነጭ ስለሆነ ጥቁር ስለሆነ አይደለም። ቅድም ስለ ኢትዮጵያዊነት ሲያነሱ ከመንፈሳዊ ሕይወት ጋር ከመንፈሳዊ ጋር አይጋጭም ወይ ያልኩት የመጽሐፍ ቅዱስ ላይ ከነገድ ከቋንቋ እንደዚህ እያለ የሚናገረው አለ አይደለ? ዋጅቶ ለአምላካችን ካህናት አደረገን ይላል። ስለዚህ ነጭ ሆነ ጥቁር ሆነ ዋናው ቤተክርስቲያንን መመስረት ነው። ከዛ በኋላ እውነተኛውና ንጹህ ወንጌል ማስተማር ነው። አገር በቀል ደግሞ ከመጤ እያሉ መከፋፈሉ ከወንጌል አንጻር ትክክል ነው?
አንቺ እኮ ነሽ ይሄን ነገር ያመጣሽው። እንዴት እንዳመጣሽው ላስታውስሽ መልሼ። ስለ ወሎ አነሳን። ስለ ወሎ ስናነሳ በእውነት የወንጌል አማኞችስ የኢትዮጵያ ኦርቶዶክስ ቤተክርስቲያን ለወንጌል አማኞች ሰርታ ታውቃለች ወይ?
እኮ እሱን ነው ጥያቄ እኮ።
ቆይ አልኩሽ። እኛ ሁሌ expect የምናደርገው
ፕሮቴስታንት ሆኖ እርሶ ለኦርቶዶክስ ቤተክርስቲያን ግንባታ አዋጥተው ያውቃሉ?
አውቃለሁ።
በፊት ቤተክርስቲያኗን ታዋጣ ነበር፣ ምዕመኑ የሚያዋጣ እሱን ነው ነገሩኝ የምለው።
ቆይ ልመጣልሽ እኮ ነው። አዎ እሱን ነው። አየሽ፣ እኛ ጋር ምንድን ነው ግጭት የፈጠረው? አሁን core point ኡ አይደለም እና እያወራን ያለ ነው። ግጭት የፈጠረው ነገር በመካከላችን የጥል ግድግዳ ጥላቻ አለ። በወንጌል አማኙና ይሄ እኮ ማለት አሁን ነገሮችን አሁን እንኳን በቅርብ ጊዜ አታይም ያለው ጦርነት፣ የሆኑ ሰባኪዎች፣ ሁለት ሰባኪዎች ከዛኛውም ከዚህኛውም ጎራ ይነሱና የሆነ ነገር ይናገራሉ። እነሱ በሚናገሩት ነገር ህዝብ ይጋጫል። ስለዚህ ይሄ መኖር የለበትም። በሀሳብ ልዕልና መቀመጥ አለብን።
ይሄ ታዲያ የወንጌል አማኞች ወይም ደግሞ ቤተክርስቲያን ስህተት ነው ወይ? ለምሳሌ ከ10 ዓመት ምናምን በፊት አንድ ሰው ጴንጤ ነው ከተባለ ቤት ኪራይ አያገኝም፣ እድር አይገባም፣ እቁብ አይገባም፣ በጣም ይገለል ነበር። ይሄ የወንጌል አማኙ ጥፋት ነው? መገለሉ ምንድን ነው? እርስዎ ያሉት ኢትዮጵያዊነት ማለት መከባበር፣ መረዳዳት፣ መዋደድ እንደዚህ ነው ብለውኛል አይደለ? ይሄን ደግሞ ማሳያ ያመጡት የሙስሊም ቤተክርስቲያን ሙስሊሞች የኦርቶዶክስን ይሰራሉ፣ ኦርቶዶክስ የሙስሊምን ይሰራሉ ነው። የፕሮቴስታንትስ ምን አለ? አሁን አንድ እንሁን አይደለ እያልን ያለ ነው። ምሳሌ ነው እኔ የምፈልገው። እየሰሩ አይደለም እያልኩ አይደለም፣ ማስረጃ የለኝም። ግን አለ ወይ እውነት ፕሮቴስታንት ወይንም ደግሞ ወንጌል አማኞችን እንደ ተቋም ወይም እንደ መንፈሳዊ እንደ ክርስቲያን የሚቀበል ማህበረሰብ ውስጥ ነው ወይ ያለ ነው? አሁን ያለው እሴት ምንድን ነው ነው የኔ።
አዎ ይኸውልሽ ፍሬ፣ ልንግባባበት የምንችለው ወሳኝ ነገር በመጀመሪያ እኛ እንዳንቀባበል ያደረገን ምንድን ነው ነው። ገብቶሻል? አሁን አንቺ የኢትዮጵያ ኦርቶዶክስ ቤተክርስቲያን ልጅ ነሽ። ከዛ በኋላ ክርስቶስ ገባኛል። ኦርቶዶክስ ቤተክርስቲያንን ግን deeply በ theology college በአስተምሮ ታውቂያታለሽ ብዬ አላስብም። ዞሮ ዞሮ
ስለማቃት ነው አሁንም የማከብራት፣ ስለማቃት ነው ማንም ተነስቶ ሲናገራት የሚከብደኝ መቀበል የሚያቅተኝ ስለማቃት። ምክንያቱም እኔ እዛ ውስጥ ነው ያደግኩት። ጣዖት ሳመልክ አይደለም የነበረው፣ እግዚአብሔርን ስፈራ ሳከብር በትክክል ሳመልክ ነበረ። ሌላ ነው የህይወት መንገድ ሌላ ነው፣ የአምልኮ መንገድ ሌላ ነው። እሱ ገብቶኛል። አሁን ግን እኔ
ይሄን ግን የሚያደርጉ ሰዎች አልነበሩም? አላጋጠሙሽም? እንዲህ አይነት ንግግር የሚናገሩ ሰዎች?
እኔ ኦርቶዶክስ ሆኜ ራሱ ፕሮቴስታንቶችን በጣም እጸየፍ ነበረ፣ ወይም የወንጌል አማኞችን እጸየፍ ነበረ። ያ እንግዲህ የመጣውበት እድገት ነው አይደለ? ወደ ፕሮቴስታንት ወይም ወደ ወንጌል አማኞች ስገባ ግን ሚዛናዊ አድርጌ እኩል ነው የምነጋገረው፣ እኩል ነው የማከብረው። የግድ ወንጌልን ተቀበል አልልም፣ የግድ እንደዚህ አልልም። አንደኛ ስላልኩኝም አይደለም፣ ህይወቴ ነው ሌላውን የሚያመጣው፣ ወይንም ደግሞ ወንጌል መስበክ በሌላ መንገድ መስበክ ማለት ነው። ኦርቶዶክስን ጥላቻ አለ የሚለውን እኔ አልቀበልም ነው የምለው። እንደውም እኔ አንዳንድ ጊዜ አንዳንድ የኦርቶዶክስ፣ ሁሉም አይደለም፣ የኦርቶዶክስ መምህራን ሁልጊዜ እንትና ስብከተ ወንጌል ላይ መናፍቃን እያሉ ሲናገሩ የምንሰማው የጴንጤውን ወይንም ደግሞ
እኛ ጋር የለም። ኦርቶዶክስን አህዛብ አይባልም፣ እኛ ጋር አልነበረም። እኔ እንግዲህ የወንጌል አገልጋይ
ነኝ። እየተከራከርኩ ሳይሆን ምንድን ነው ችግራችን? አሁን እኔ ችግራችንን አሁን ጠቅላላ እርስዎ ያደረጉት የወንጌል አማኙ ጥፋት ወይንም ደግሞ መበረዝ አለ ነው።
እሱን ነው ይኸውልሽ፣ አይደለም።
እሱ ችግሩን ነቅሰን እስኪ
አዎ፣ እሱን እናውጣው ማለት ይኸውልሽ፣ እኛ ጋር ሰዎች ከኦርቶዶክስ እንወስዳለን፣ ከሙስሊም እንወስዳለን። ገባሽ አባባሌ?
ግን አስበን አቅደን ነው እንደዛ የሚደረገው? እኔ እሱን እስቲ አብራሩ።
አዎ፣ ይኸውልሽ።
ወንጌል ሲወጡ እርስዎ አሁን ኦርቶዶክሶችን አገኛለሁ ምናምን ብለው ነው የሚሄዱት? ሰው አገኛለሁ ብለው አይደል የሚሄዱት?
ይኸውልሽ፣ በመጀመሪያ ደረጃ በ logic ማለት ነው። በ logic ኮንፈረንስ ሲደረግ እውነተኛ ንግግር እየተነጋገርን ያለ ነው። ኦርቶዶክስ አልዳነችም የሚል አስተምሮ አለ፣ አመለካከት አለ። በነገራችን ላይ ነገርኩሽ እኮ እኛ ድነት እኔ አሁን እኔ ነኝ የማወራው፣ በነገራችን ላይ እኔ ነኝ የማወራው። ድነት የግል ነው፣ አትሸፋፍኑን። አሁን ቅድም ቤት ክራይ ብለሻል። ቤት ክራይ ለምንድን ነው የተከለከልነው? ወደ እውነታው እንምጣ። በአማራ ክልል አካባቢ ቤት ክራይ፣ ደቡብ ምን ችግር አለ?
አዲስ አበባ፣ አዲስ አበባ፣
አዲስ አበባ ለምን ስጋት ስላለ ነው። ምን ያደርገኛል፣ ምን ያደርጉኛል ብሎ ይታሰባል መሰለኝ።
ጴንጤ ያደርገኛል።
ጴንጤ ያደርገኛል ብለው ስጋት አለባቸው። እኛ ደግሞ እያደረግን የነበር ነው። አሁን እውነት ልጅ ሆኜ እንደ ልጅ አስብ ነበር። አሁን ግን የሚለው አለ ወይ ልነግርሽ ነዋ።
ያ እኮ ስህተት ነው ወይ ነው?
እኛ መሆን ያለበት ብዬ የማምነው ማለት ነው። ለምሳሌ እኛ ቅድም ባነሳሽው የመጽሐፍ ቅዱስ ማህበር የጋራ አለ አይደለ እንዴ? በድሮ ዘመን ደግሞ የስላሴ አማኞች ተብሎ ህብረት አለን። ወደ ህብረቱ መተን የተቋም ለውጥ ላይ ተቋማዊ ለውጥ አይደለም፣ የህይወት ጉዳይ ነው። ቅድም ብዬሻለሁ፣ moral Bible። ስለዚህ ቀኖና ላይ በተመለከተ የቀኖና ስርዓቱን ለትውልድ ማሳየት ገባሽ? መጽሐፉን እንግዲህ ተቀብለናል ብዬሻለሁ። እኛም እነሱም አንድ አይነት መጽሐፍ ነው ያለን ማለት ነው። ስለዚህ ይህንን በፍቅር ያለ ጸብ፣ ገባሽ አባባሌ፣ ያለ ጸብ ብናደርገውና ብናስተምረው ይሄ ሁሉ ችግር አይፈጠርም። ግን አሁን አንቺ አሁን ቤት ኪራይ የተከለከልሽበት ትልቁ ነገር ቤት ኪራይ እንግዲህ ቅድም ስላነሳሽ ማለት ነው ስጋት ስላለ ነው። ምንድነው ልጄን ለዛም እኮ ሌላ ነገር እኮ አይባልም፣ ልጄን ያበላሽብኛል።
በመሰረቱ እኔ አልተከለከልኩም።
ቆይ አይ አዎ ነገሩን ነው የምነግርሽ።
የነበረውን ሁኔታ
ልጄን ያበላሽብኛል ነው ማለት ነው። ለምሳሌ እኔ የኖርኩበትን ልንገርሽ። እኔ ለምሳሌ በተለያየ ቦታ ኖሬያለሁ። ግን እኛ ብሔረ ጽጌ ግቢ እኛ ነው መናፈሻው ማለት ነው። መናፈሻው እዛ ያ ግቢ የባለቤቴ የአያቶቿ ነው ከድሮ ጀምሮ ከ1940 ምናምን ዓመተ ምህረት ጀምሮ ማለት ነው። አሁን እዛ ግቢ ውስጥ ይኸውልሽ ሙስሊሞች አሉ፣ ኦርቶዶክሶች አሉ፣ የወንጌል አማኞች አለን። ተረዳሽ? እኛ የምናወራው ገባሽ ህይወት ነው፣ ወንጌል ነው የምናወራው። ምን አይነት ጌታን ተቀበሉ ሲኦል። ከዛ ጠንቋይ ደግሞ አለ እኛ ግቢ ውስጥ አውሊያ አውሊያ ድብና አድርጎ የሚያመልክ ማለት ነው።
ተቻችላችሁ ትኖራለህ?
ቆይ no ለእሱ ወንጌልን ሰው መጨረሻ የሆነውን ነገር ልንገርሽ ነው። እኛ የበረከት መረድ የሀገሬ ሰው የሚል ክሊፕ አይተሻል? እሱን ክሊፕ የሰራ ነው የአድባር ዛፍ ላይ ነው። የአድባር ዛፍ ላይ ነው። የአድባሩ እንግዲህ ቅቤ የሚለቀለቅ አድባር አለ። የባለቤት አያት የሚያደርጉት ነገር ነበረ። ልክ ይህን ስናደርግ ህዝቡ ተነሳብን። ህዝቡ ተነሳብን። ለምንድን ነው አድባራችን ላይ እንዲህ የምታደርጉት ምናምን? ይሄ አጋንንት ነው። ይሄ ባርካ ሰው እየገደለ ነው፣ መቆም አለበት። ይሄ ከአጋንንት ነው። እንዲህ አይነት አሰዋው እንዲህ አይነት አምልኮ የለም ብለን ተናገርን ማለት ነው። ይህንንም ያደረግነው በፍቅር ነው። ግን በፍቅር ስልሽ የዛን ቀን መሳሪያ ተደግኖብን ነበር። ኦርቶዶክስ አይደለችም የደገነችብን። ገባሽ አለባለ ያን ባህል የሚያደርጉ ያን ባዕድ አምልኮ የሚገብሩ ናቸው ያን ነገር ያደረጉት። ባይገርምሽ ከተወሰነ ጊዜ በኋላ ያ ባርካ ዛፍ ያን ፕሮግራም አደረገ፣ ተቆረጠ፣ ብቻ አለቀ። ከዛ በኋላ ሰው መግደል አቆመ ማለት ነው። የእኛም መንገድ ግን የተከተሉ ሰዎች አሉ። አሁን እኛ አሁን የምንኖረውን ክርስትና አሁን ኦርቶዶክሶች ናቸው ወደ ጌታ የእኛ ንብረት የፈለጉ ሰዎች አሉ። በግልጽ የምነግርሽ ማለት ነው። አሁን last week ለዛውም ቅዳሜ ቀን እኛ ቤት ነበሩ። ሁሉም ደርሰው አድገው ትልልቅ ቦታ ደርሰው የክርስቶስን መንገድ እየተከተልን ነው። ህይወት ነው የምናካፍላቸው። ገባሽ አለባ እኛ አሁን እነዚህ ልጆች ይልቁኑ ወንጌል መስበክ እንዳልኩሽ ለሁላችንም ያስፈልገናል። ግን በጥላቻ መሆን የለብንም። ድሮ ግን ይሄ ስጋት አለ ሰው መውሰድ። አሁን ደግሞ ተገላቢጦሽ እየመጣ ነው። ሰው እየተመለሰ ነው። ደግሞ አሁን እየተመለሱ ነው አንዳንድ ሰባኪዎች።
እውነት ነው።
አዎ እየተመለስን ነው። ምክንያቱም እዚህም መጥተው doctrine ኡ ሲፈትሹ አንዳንድ ነገር የራሳቸው መረዳት አለ የማንጠብቃቸው።
እሱ ብቻ አይደለም ፓስተር። ለምሳሌ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አይደለ አንድ ናት።
አዎ።
በወንጌል አማኞች ደግሞ ሲመጣ የኢትዮጵያ እንትን ቤተክርስቲያን international ወይንም ደግሞ ዓለም አቀፍ ይላል። እራሱ አይተዋወቁም። ራሱ doctrine ኡ አሁን ቅድም አሉኝ፣ እኔ ራሴ ግራ አጋቡኝ እኮ ሉተር እንደዚህ እንደዚህ ብለው ምንድን ነው ይሄን የሚያሳየው? ፕሮቴስታንት የሚባለው ወይም ወንጌል አማኞች የሚባለው ሌላው ማህበረሰብ ጴንጤ ብሎ በአንድ ቋት ላይ አስቀምጧቸዋል። እነሱ ግን አንድም አይደሉም፣ ሺ ናቸው። ይሄ ሁሉ በአንድ ነገር ሊወቀስ አይችልም፣ ወይም በአንድ ላይ ሊደቆስ አይችልም። ራሱ ፕሮቴስታንት ውስጥ ወይንም ደግሞ ወንጌል አማኝ ውስጥ ህብረት የለም፣ አንድነት የለም፣ የ doctrine አንድነት የለም፣ ስርዓት አንድ አይነት ስርዓት የለም። ምንድን ነው? ለምን አይመለስ? ወደ ሙስሊም ለምን አይመለስ? ወደ ኦርቶዶክስ ለምን አይመለስ? ወይ ወደ ምንድን ነው? ምን ይዛችሁ ነው?
ይኸውልሽ የኔ ጩኸት እኮ ነው። እግዚአብሔር ይባርክሽ። የኔ ጩኸት እኮ ይኸውልሽ፣ አሁን እኛ የኢትዮጵያ ወንጌል አማኞች council የሚባል ተቋቁሟል። ይሄ council ሁሉንም ይዞ ወደ አንድነት ለማምጣት ነው የሚደረገው። ይኸው ዘይት ነጋዴ፣ ጨርቅ ነጋዴው ከሲዳማ ሳይወጣ አገር በቀል ብሎ license